الأنبياء.
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህ የሐበሻ ሬዲዮ ሳምንታዊ ፕሮግራም ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ የሀበሻ ሬዲዮ ሳምንታዊ ፕሮግራም ነው።
الله لا يوصف في خلق العالم كان.
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህ የሀበሻ ሬዲዮ ሳምንታዊ ፕሮግራም ነው።
الله ربي هو مولانا من قبل خلق العالم كان.
ዕለተ እሁድ ጥቅምት 5 2010 ከሀበሻ ኢስላሚክ ሬዲዮ ክፍል 65 ሳምንታዊ የዜና እወጃ ዝግጅት ጋር እንደተለመደው ከድር አብሬያችሁ ቆያለሁ። በቅድሚያም አበይት ወሬዎችን ላስቀድም። ሞሮኮ የገነባችው የአፍሪካ ፈጣኑ ባቡር ወደ መስመር በዚህ ሳምንት መሞከር ጀመረች። አሜሪካ ሁለት የሂዝቦላህ አመራሮች ያሉበትን ለጠቆመኝ በሚሊዮን የሚቆጠር ዶላሮችን እሰጣለሁ አለች። በካሊፎርኒያ በተከሰተው ሰደድ እሳት 10 ሰዎች መሞታቸው ተገለጸ። አሜሪካና ቱርክ የቪዛ አገልግሎታቸውን አቋረጡ የሚሉ የዕለቱ አበይት ወሬዎቻችን ናቸው። ወደ ዝርዝሩ እናልፋለን። ሞሮኮ የገነባችው የአፍሪካ ፈጣን የባቡር መስመር በዚህ ሳምንት መሞከር ጀመረች። ይህ ባቡር በሰዓት 320 ኪሎ ሜትር የሚጓዝ ሲሆን ይህ በሙከራ በተደረገበት ወቅትም 275 ኪሎ ሜትሮች እንደሚጓዝ ተረጋግጧል። ይህ ባቡር በካዛብላንካና ታንገርስ መካከል ይወስድ የነበረውን በሰዓት 2/3ኛውን የሚቀንስ ይሆናል። ፕሮጀክቱ በአጠቃላይ 2.4 ቢሊዮን የአሜሪካ ዶላር ወጪ የተደረገበት ሲሆን 50% ወጪ አገሪቱ የሸፈነችው ከፈረንሳይ ባገኘችው ብድር ነው። የፈረንሳይ ኩባንያ የተገነባው ይህ ባቡር መስመር ሙሉ በሙሉ የሙከራ ጊዜውን አጠናቆ ወደ ስራ በሚገባበት በፈረንጅ 2018 ነው ተብሏል። የሞሮኮ መንግስት በአመት 6 ሚሊዮን ሰዎች የማመላለስ አቅም ያለው የባቡር መስመር መዘርጋቱን የሀገሪቱ የመሰረተ ልማት የሚያዘምን መሆኑን ተገልጿል ሲል አልጀዚራና ቢቢሲ ዘግበውታል። አሜሪካ ሁለት የሂዝቦላህ አመራሮች ያሉበትን ለጠቆመኝ በሚሊዮን የሚቆጠሩ ዶላሮችን እሰጣለሁ አለች። የአሜሪካ መንግስት ሁለት የሊባኖስ የሂዝቦላህ ቡድን አመራሮች ያሉበትን የሚጠቁመኝ አካል በሚሊዮን የሚቆጠር ዶላሮችን ወሮታ ከፍላለሁ እያለች ነው። የሂዝቦላህ የውጭ ጉዳይ ስራ ኃላፊ ታገል ሐሚዲን ለጠቆመ እስከ 7 ሚሊዮን ዶላር ድረስ ከፍላለሁ ስትልም አሜሪካ አስታውቃለች። እንዲሁም የሂዝቦላህ ነባር የጦር መሪ ፉአድ ሽኩር ያለበትን ለጠቆመ ደግሞ እስከ 5 ሚሊዮን የአሜሪካ ዶላር እንደሚከፍሉ ነው የተገለጸው። የአሜሪካ የጸረ ሽብር ጉዳዮች አስተባባሪ ናታናን ሳሊስ ይህ ባለፉት አስርተ ዓመታት ውስጥ የአሜሪካ መንግስት የሂዝቦላህ መሪዎችን ለመያዝ ያቀረበው ከፍተኛ የገንዘብ ስጦታ ነው ብለዋል። በዛሬው ዕለት የሂዝቦላህ መሪዎች ያሉበትን ለሚጠቁም የቀረበው የገንዘብ ድጋፍ በድርጅቱና በአመራሮቹ ላይ ጫና የሚፈጥር መሆኑን ተናግረዋል። አሜሪካ ኢራን የሚደግፈው የሂዝቦላህ ድርጅት እንደ አውሮፓውያን አቆጣጠር በ1997 ነበር በአሸባሪነት የፈረጀችው። አሜሪካ በአሁኑ ሰዓት የሊባኖስ ሂዝቦላ ላይ ያወጀችው ዘመቻ በሊባኖስ መንግስት አስተዳደር ላይ ጫና እንደሚፈጥርም ተነግሯል። ምክንያቱም ደግሞ ሂዝቦላህ ከሊባኖስ መንግስት ጋር ጥምረት በመፍጠር የተለያዩ ማህበራዊ ድጋፎችን በማቅረብ ላይ ስለሚገኝ ነው ሲል አልጀዚራ ዘግቧል። በካሊፎርኒያ በተከሰተው ሰደድ እሳት 10 ሰዎች መሞታቸው ተገለጸ። የአሜሪካ ግዛት በሆነችው የካሊፎርኒያ በተነሳው ሰደድ እሳት የ10 ሰዎች ሕይወት ማለፉ ተነግሯል። የካሊፎርኒያ የደንና የእሳት ጥበቃ መምሪያ እንዳስታወቀው በእሳት ቃጠሎ ሳቢያ ቢያንስ ከ1500 በላይ ህንጻዎች ወድመዋል። በሶናማ አካባቢ ብቻ 7 ሰዎች መሞታቸው ነው የግዛቷ ባለስልጣናት የገለጹት። በናፓ አካባቢ 2 ሰዎች ሲሞቱ በሚንዶሶኖ ደግሞ አንድ ሰው ሕይወቱ ማለፉ ነው እየተነገረ የሚገኘው። አስከፊውና በፍጥነት የተዛመተ የሚገኘው ሰደድ እሳት ከተነሳ በኋላ ከናፓ፣ ሶኖማና ዮባ አካባቢዎች 20 ሺህ የሚጠጉ ዜጎች ከቤት ንብረታቸው ተፈናቅለዋል ተብሏል።
ይህ ሁኔታ ተከትሎ የካሊፎርኒያ አስተዳደር የአስቸኳይ ጊዜ አዋጅ አውጇል። በእሳት ቃጠሎ ምክንያት በሺዎች የሚቆጠሩ ነዋሪዎች ከመኖሪያ ቤታቸው የለቀቁ ሲሆን በሺዎች የሚቆጠሩ ቤቶች በመፈራረስ ላይ ናቸው። ሌሎች በእሳቱ የተጎዱ እስካሁን የገቡበት ያልታወቀ ሰዎች እንዳሉ ተነግሯል። እሁድ ምሽት የጀመረው ሰደድ እሳት መነሻው ምን እንደሆነ ባይታወቅም አሁን የደረሰው ቃጠሎ ከዚህ በፊት የሀገሪቱ ታይቶ እንደማይታወቅ ነው ነዋሪዎች የተናገሩት። የካሊፎርኒያ የእሳት አደጋ አገልግሎት በ14 የእሳት አደጋዎች በግምት ከ28,000 በላይ ሄክታር መሬት ተደምስሷል። ይህም የካሊፎርኒያ ካየቻቸው እጅግ አደገኛ ቃጠሎዎች አንዱ ነው ብሏል። የሀገሪቱ ያለው ከፍተኛ ነፋስ፣ አነስተኛ እርጥበት፣ ሞቃታማና ደረቅ የአየር ጸባይ እሳቱ እጅግ ፈጣን እንዲሆን እንዳደረገው ተጠቁሟል። በፈረንጆች መስከረም ወር የካሊፎርኒያ ከተማ ሎስ አንጀለስ በታሪክ ውስጥ አስከፊውን የጫካ ሰደድ እሳት ያስተናገደች ነው ብሏል ቢቢሲ። አሜሪካና ቱርክ የቪዛ አገልግሎታቸውን አቋረጡ። አሜሪካና ቱርክ እርስ በርስ የሚሰጣጡትን የአብዛኛውን የቪዛ አገልግሎት ማቋረጣቸው ተሰምቷል። ቱርክ በአሜሪካ ውስጥ በሚገኙ የዲፕሎማቲክ አገልግሎት መስጫ ቢሮዎቿ ለአሜሪካውያን የምትሰጠውን የቪዛ አገልግሎት በትናንትናው ዕለት ማቋረጧን የተናገረው። ይህም ቱርክ የሚገኘው የአሜሪካ ኤምባሲ ወደ አሜሪካ ለሚጓዙ የሚሰጠውን የቪዛ አገልግሎት ማቋረጥ ካስታወቀ ከአንድ ሰዓት በኋላ መሆኑ ነው። ይህ መቋረጡ በይፋ የተገለጸው። የአሜሪካ ኤምባሲ የቪዛ አገልግሎት መስጠት ያቋረጠበትን ምክንያት ሲገልጽም አንካራ አሜሪካ ቱርክ ውስጥ ላሏት ንብረቶችና ሰራተኞች የምትሰጠው ደህንነት ዳግም ለማጤን ነው ብሏል። አሜሪካ ዋሽንግተን የሚገኘው የቱርክ ኤምባሲ አብዛኛው የአሜሪካ ካወጣቻቸው መግለጫ ጋር የሚመሳሰል መግለጫ ተመሳሳይ እርምጃ መውሰዷን አስታውቋል። በአሁኑ ጊዜ አሜሪካ ክልከላ የጣለችበት የቪዛ አገልግሎትም ነዋሪነታቸው ሙሉ በሙሉ አሜሪካ ለማድረግ ለሚጓዙ ቱርካውያን ነው ተብሏል። በሁለቱ ሀገራት መካከል የዲፕሎማቲክ ውጥረቱ ከፍ ያለው ኢስታንቡል መቀመጫውን አሜሪካ ካደረገው የፌቱላህ ጉለን ጋር ግንኙነት አለው ያለችውን አንድ የአሜሪካዊ ዲፕሎማት በቁጥጥር ስር መዋሏን ተከትሎ ነው። አሜሪካ በቱርክ አንካራ የሚገኝ ሰራተኛዋ በቱርክ መንግስት መታሰሩ ተገቢ አይደለም ስትል ገልጻለች። የተወደዳችሁ አድማጮቻችን የዛሬው ክፍል 65 የሀበሻ ኢስላሚክ ሬዲዮ ዜና እወጃ ፕሮግራም የሰማችሁትን ይመስል ነበር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
اللهم صل على محمد مكرم عليك السلام. اللهم صل على محمد مكرم عليك السلام. يا شهر موسما بربيع الأول فاق كل شهر شرفك الأجل أفراد القلوب لأبناء الأزل جئتنا بالهنا وبلوغ الأمال إذ ولد فيك نبينا الأكمل فلك علينا عدو زمام مكرم عليك السلام.
ሰው ከእንቅልፍ እንደነቃ ጀምሮ የተለያዩ እቅዶችን በማውጣት ወደ ተግባር ለመሸጋገር ጥረቱን ይጀምራል። ሀበሻ እስላማዊ ሬዲዮ ከሰሞኑ የታላቁን ነብይ ሙሐመድ ሰለላሁ ዐለይሂ ወሰለም መውሊድ መድረስን ምክንያት በማድረግ በሬዲዮናችን የፌስቡክ page እና በዋትስአፕ ግሩፓችን ከጀማዓው ውጭ በስነ ምግባራቸው አንቱታን ባተረፉ ኡስታዞቻችን በየቀኑ የተለያየ አይነት ትምህርቶችን በአዲስ መልክ መስጠት ጀምረናል። ይህ አካሄድ ደግሞ ባሉባልታ ጀማዓውን ወደ ጥሜት ለሚወስዱ የወሃቢያ ቡድኖች በቂ ምላሽና እውነታን ለማወቅ ጉጉት ላለው ህብረተሰብ ታላቅ ብስራት ነው።
እንዲህ አይነት የማስተማር ስልት ብዙ ጊዜ ስንናፍቀው ቆይተን አላህ ያለው ነውና የሚሆነው በዚህ ዓመት ተሳክቶልን ወደ አድማጮች ማድረስ በመቻላችን አልሐምዱሊላህ ልንለው ይገባል። ብዙዎቻችሁ በፌስቡክ እንዲሁም በሌሎች ማህበራዊ ድረገጾች ስለ መውሊድና አንዳንድ አቂዳ ጉዳዮች ለከድር የምትልኩትን ጥያቄ በደንብ መከታተል ከቻላችሁ ሰሞኑን የምንጀምረው አዳዲስ ፕሮግራሞች በቂ ምላሽ ይሰጣሉ። ከሰኞ እስከ ሰኞ በየዕለቱ በመከታተል ያለንን እውቀት አንድ እርምጃ ወደፊት እናሻግር መልእክቴን በማስተላለፍ በዋትስአፕ ግሩፓችን ሀበሻ ጀግኖች ማታ ማታ በጠንካራዎቹ ሲቲና ማይዳ ጠያቂነት የቀረቡትን ፕሮግራሞች የሳምንቱ ጠቅላላ አሸናፊ እህታችን ሰዓዳ አያሌው ከዱባይ ነች። ተከታዮቹ ደግሞ ኢክራም ከስዊዝ እና ጦይባ ከቤሩት ናቸው። የአሸናፊው ሰዓዳ መልእክት ሰው ለብዙ ነገር ይደክማል፣ ነገር ግን አቂዳን ለማስተማር መድከም ደግሞ ከዋንጫ በላይ ነው ብላ ይህን ነሽዳ ጋብዛለች።
አልሐምዱሊላህ አላህ አገናኘን፣ አሁንም ገና ያኑረን እንዳይለየን።
ሰለላሁ ዐለይከ አሕመድ ያ ባህረ ነደድ፣ አላህ ከሁሉም አብልጦ ሳለው ተወደድ።
ነቢ ማሞገስ ልጀምር በአላህ ስም፣ እኔ ደካማ ضዒፍ ነኝ የለኝ አቅም።
صلى الله عليك أحمد يا محمد አላህ ከሁሉም አብልጦ ጣለው ተወደድ።
አላህ በቂዬ ነው ለኔ ሌላው ለምኔ፣ በረሱል እደሰታለሁ ሲከፋኝ እኔ።
صلى الله عليك أحمد يا محمد አላህ ከሁሉም አብልጦ ጣለው ተወደድ።
ነብዩ ናቸው ለሁሉም የኛ ናሙና፣ ኑራቸው ለዓለም ያበራል ሆነው መዲና።
صلى الله عليك أحمد يا محمد አላህ ከሁሉም አብልጦ ጣለው ተወደድ።
ሼህ አቡበከር ሱለይማን በተለያዩ አፍሪካ ሀገሮች የሚሰጡት ዳዋ ተጠናክሮ ቀጥሎ ከሰሞኑ በብዛት በፌስቡክ ገጾች ከአፍሪካውያን ወንድምና እህቶቻችን ሳይቀር በምስጋና ሲሞካሹ አይተናል። ለዛሬ ደግሞ ሁላችንም ቢሆን መጠኑ ይለያይ እንጂ በሽታው እየለከፈን ይታያል፣ ምንም እንኳን በእስልምናችን ባይፈቀድም። በመሆኑም የዚህን ችግር ጥብቅ አሳሳቢነት ሼኻችን ተረድተው ስለ ዘረኝነት፣ ጠባብተኝነት፣ ብሔርና ቀለምን እየለየን ሀገርን እየመረጥን በምናስበውና በምናደርገው ማንኛውም ነገር ችግር እየፈጠረ ይገኛል በእስልምናችን ጥንካሬ። በመሆኑም ዲናችን ምን ይለናል የሚለውን ሼህ በቂ ማብራሪያ ይዘው ቀርበዋል። ወደ ከእምነታችን አምባ እንሄዳለን። ሰምተን እንመለስ።
ከእምነታችን ጓዳ በዚህ ፕሮግራም ላይ በሁላችንም ድምጽ የሀበሻ ሬዲዮ ሳምንታዊ ፕሮግራም ዘጋቢ የዲን እውቀቶች የምንማርበት ልዩ ፕሮግራም ነው። ከእምነታችን ጓዳ።
الحمد لله رب العالمين، وأفضل الصلاة وأتم التسليم على سيدنا محمد طه الأمين وعلى آله الطاهرين وصحابته الميامين. اللهم ارزقنا الإخلاص في القول والعمل. يقول الله سبحانه وتعالى: يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم. الله سبحانه وتعالى በተከበረው ቁርአን ላይ ምን ይላል? እናንተ ሰዎች ሆይ እኔ ከወንድና ከሴት ፈጥሬያችኋለሁ፣ ማለትም ከሰይዱና አደምና ከሰይደቱና ሐዋ عليهم السلام ከሁለቶቹ ፈጠርኳችሁ ይላል አላሁ Subhanahu Wa Ta'ala። ወጀዐልናኩም ሹዑበን ወቀባኢለ ሊተዓረፉ፣ እንዲሁም ደግሞ በጎሳና በነገድ በቤተሰብ በዘር ከፋፈልኳችሁ ይላል አላሁ Subhanahu Wa Ta'ala። ይህም ደግሞ ያደረኩት ደግሞ ሊተዓረፉ መተዋወቂያችሁ እንዲሆን ነው። አንዱ አንዱን መለያ እንዲሆን ነው። እከሌ ሲባል የትኛው ሲባል መለያውና መታወቂያው እንዲሆን ነው ይላል አላሁ Subhanahu Wa Ta'ala። እንድትተዋወቁበት ነው በዘርና በጎሳ የለያየኋችሁ አለ። ኢነ አክረመኩም ዒንደላሂ አትቃኩም፣ ከእናንተ ውስጥ ይበልጥ አላሁ Subhanahu Wa Ta'ala የበለጠ ክብር ያለው አላሁ Subhanahu Wa Ta'ala ዘንድ የበለጠ እልቅናና ደረጃ ያለው አትቃኩም ከእናንተ ውስጥ በይበልጥ አላህን የሚፈራው ነው ይላል። ተቅዋ ያላቸው ሰዎችም ቢሆኑ ከነሱ መካከል የትኛው ነው አላህ ዘንድ የተሻለ ሰው ከተባለ ከመካከላቸው የበለጠ አላህን የሚፈራው ነው። ኢነ አክረመኩም ዒንደላሂ አትቃኩም፣ ከእናንተ ውስጥ በክብር አላህ ዘንድ የላቀውና ከፍ ያለው ከእናንተ የበለጠ ከውስጣችሁ ካሉ ሰዎች የበለጠ አላህን የሚፈራው ነው ይላል አላሁ Subhanahu Wa Ta'ala። እንግዲያውስ አላሁ ተዓላ በዘርና በጎሳ የከፋፈለን አንዱ አንዱን ሊንቅበት ሳይሆን ወይም አንዱ አንዱን ሊያንቋሽሽበት ሳይሆን ወይም ደግሞ አንዱ ወደ አንዱ ኢንቲሳብ አድርጎ እኔ የከሌ ነኝና ስለሌላው አልጨነቅም የሚልበት ሳይሆን መታወቂያችን አንዱ አንዱን የሚለይበትና የሚያውቅበት እንዲሆን ነው። ዛሬ አንዳንድ ሰዎች ምን ያደርጋሉ? ወልዒያዙ ቢላህ በዘርና በጎሳ ራሳቸውን በዛ ነገር ብቻ በማስተሳሰር የኡመት የሚባለውን የሙስሊምነት የሚባለውን ፊክር ለመርሳት ከሙስሊም የቅርብ ሙስሊም ጓደኛ የበለጠ ሙስሊም መሆኑን ብቻ መመልከት ሲገባቸው ሌላውን ፋሲቅ እንኳን ቢሆን ፋጅር እንኳን ቢሆን ሐታ በዐቂዳ ከነሱ የተለየ እንኳን ቢሆን ያንን የማስበለጥና የማስቀደም ሁኔታ ይታያል። አላሁ ስብሓነሁ ወተዓላ በቁርአን ላይ የነገረን ይህ መለያየታችን በዘርና በጎሳ መለያየታችን መታወቂያችን እንዲሆን ነው እንጂ የሁላችንም አባት ሰይዱና አደም ናቸው። የዓረቡም አባት ሰይዱና አደም ናቸው። የዓጀሙም አባት ሰይዱና አደም ናቸው። የጥቁሩም አባት ሰይዱና አደም ናቸው። የነጩም አባት ሰይዱና አደም ናቸው። ሁሉም የሚመለሰው ወደ ሰይዱና አደምና ወደ ሰይደቱና ሐዋ ነው ማለት ነው። ለዚያ ነው ነቢያችን ሰለላሁ ዐለይሂ ወሰለም የነገሩን ማንኛውም ዓረቢ የሆነ ሰው አረብ የሆነ ሰው ላ ፈድለ ሊዓረቢይን ዐላ ዐጀሚይን ኢላ ቢተቅዋ አሉ። አንድ ዓረቢ የሆነ ሰው ሌላ አዕጀሚ የሆነውን ሰው ሊበልጠው አይችልም አላህን በመፍራት እንጂ። ሁላችንም እናውቃለን የሰው ልጅ አላህን እስካልፈራ ድረስ፣ ሙእሚን እስካልሆነ ድረስ፣ በአላህ እስካላመነ ድረስ ይሄ ሰውዬ ቦታ የለውም። በአላህ ማመኑ ተቅዋው አላህን መፍራቱ ነው አላህ ዘንድ ትልቅ ቦታ እንዲኖረው የሚያደርገው። ቁረሺ ሆኖ በአላህ ከካደው ሰው ይበልጥ፣ የቁረይሽ ዘር ሆኖ በአላህ ከካደው ሰው ይበልጥ ባሪያ የባሪያ ዘር ሆኖ ሙስሊም የሆነው በአላህ ያመነው አላህ ዘንድ የበለጠ ትልቅ ቦታ አለው። ምንም ንጽጽርም ራሱ አይኖርም። ያኛው ካፊር ነው፣ أسفل سافلين የሚወርድ ነው። ይሄኛው ደግሞ ሙእሚን ነው። ጥቁረቱ ወይም ደግሞ ዘሩ ባሪያ መሆናቸው አልጎዳውም። ኢነማ ኢማኑና ተውሂዱ ዓቂዳው ከፍ አደረገው ማለት ነው። ስለዚህ ወንድሞቼና እህቶቼ አንዳንድ ጊዜ በጠባብነትና ባነሰ አስተሳሰብ እየተመለከትን አንዳንዴ ወደ ዘራችን ብቻ ማድላት ይታያል። ይህ ነገር ጥንቃቄ ይፈልጋል። ይህ ነገር ነቢያችን አለይሂ ሰላቱ ወሰላም ያወገዙት ነገር ነው። ነቢያችን ሰለላሁ ዐለይሂ ወሰለም ይህንን ዘረኝነት የሚባለውን ነገር እራቁት፣ ዘረኝነት የገማና የበሰበሰ ነገር ነው ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። አንድ ጊዜ አንድ ሰሐቢ ሰይድና ቢላል ረዲየላሁ ዐንሁ አንተ የባሪያ ልጅ ብሎ ተሰደበው። ነቢያችን ሰለላሁ ዐለይሂ ወሰለም ተቆጡ፣ በጣም ተቆጡ። ለምን እንደዚህ ያልከው አሉት። ይህንን ነቲም የሆነን ነገር ራቁ አሉ። ይህንን አስቀያሚና የበሰበሰ የገማን ነገር አርቁት አሉ። ዘረኝነት የሚባል ነገር የበሰበሰ ነገር ነው ማለት ነው። አንዳንዶች አላህን ባለመፍራት ዘራቸውን ብቻ መምረጥ የእነሱ ዘር የተሳሳተው ዙልም እያደረሰ ያለው እየበደለ ያለው እያጠፋ ያለው የእነሱ ዘር እንኳን ቢሆንም እንኳን እነሱ ዘሬ ነው ብለው ይደግፉታል፣ ያግዙታል። ያኛውን የነሱ ያልሆነውን ሰው ማለት ነው፣ የነሱ ዘር ያልሆነውን ሰው እንደ ጥፋተኛ አድርገው ሁላ ማሳየት ሁኔታ አለ። የኛ ነብይ አለይሂ ሰላቱ ወሰላም ግን ይህን ነገር አስጠንቅቀዋል። ሐቅ ወዳለበት እንድንሄድ ነው እንጂ በዘረኝነት ተታለን በዘረኝነት ተሞኝተን ሐቅ ባይዝም እንኳን የኔን ዘር ነው ማግዘው ማለት የለበትም አንድ ሰው። ዋናው ምንድነው አድርጎ ማሰብ ያለበት ሐቁ ከማን ጋር ነው የሚለውን ነው። ነቢያችን ምን አሉ? እንሱር አኻከ ዛሊመን አው መዝሉመን፣ ወንድምህን ሲበድልም ሲበደልም እርዳው አሉ። ሰሐቢዩ ጠየቃቸው፣ ያ ረሱላህ አንሱሩሁ ኢዛ ካነ መዝሉመን ፈከይፈ አንሱሩሁ ኢዛ ካነ ዛሊመን፣ ሲበደል ካየሁት እደግፈዋለሁ፣ አግዘዋለሁ፣ በደል ደርሶበታልና። ሲበድልሳ እንዴት ነው መረዳው አላቸው። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ተሕጁዙሁ አይ ተምነዑሁ ሚነ ሸሪ ፈኢነ ዛሊከ ነስረሁ። ምን አሉ የኛ ነቢይ ዐለይሂ ሰላቱ ወሰላም? ተምነዑሁ ትከለክለዋለህ አሉ። ወንድምህ ሲበድል ካገኘኸው ትከለክለዋለህ። ፈኢነ ዛሊከ ነስሩሁ፣ ይህ መከልከልህ እሱን ረዳኸው ማለት ነው። ወንድምህን ሲያጠፋም እርዳው ብሎ ማለት ወንጀል ሲሰራ አብረህ ወንጀል ስራ ማለት አይደለም። እሱ በዳይ ሆኖ ሲገኝ አንተም ከሱ ጋር አብረህ ሰውን በድል ማለት አይደለም። ብዙ ሰዎች እንደሚያደርጉት ዛሬ የነሱ ዘመድ የነሱ ዘር ዛሊም ሆኖ ከተገኘ ለሱ አብረው ጭራሽ ሌላውን ሰው ይበድላሉ። ሱብሃንአላህ፣ ጥፋተኛው እሱ ሆኖ ነገር ግን የኔ ዘር ስለሆነ ብለው ያግዙታል።
ነቢያችን ያስተማሩን ዓለይሂ ሰላቱ ወሰላም እንድናግዘው ያስተማሩን ከዚህ ሸር እንድንከለክለው ነው። ዘመዳችንም ቢሆን ቅርብ ቤተሰባችንም ቢሆን እሱን ጥፋተኛ ሆኖ ካገኘነው እንመክረዋለን፣ እንገስጸዋለን፣ እንከለክለዋለን። ይሄ ነው ነሲሐ የሚባለው። እውነት ዘመዱን መርዳት ከፈለገ ሐቅ ላይ በርቱ ይላቸዋል፣ ስህተት ላይ ደግሞ ራቁ ብሎ ያስጠነቅቃቸዋል። ሲበድሉ ካገኛቸው እንዳስበድሉ ብሎ ይከለክላቸዋል። በዚህ መልኩ ነው እንጂ ዘመድን፣ ቤተሰብን፣ ጓደኛን ማገዝ ሙስሊም ላይ በማበርና ዘመዴ ነው ብሎ ሌላውን ሙስሊም በማጥቃት አይደለም። ይሄ ነስር አይባልም። ይሄ ምንድነው? ዙልም ነው የሚባለው። إن الظلم ظلمات يوم القيامة፣ በደል ደግሞ የቅያማ ቀን ጨለማዎች፣ ድርብርብ ያሉ ጨለማዎች ሆኖ ነው የሚመጣው። አላህ ይጠብቀን። ሰውየው ጨለማ ይሆንበታል፣ የሰራው በደል ቅጣት ያስከትልበታል ማለት ነው አኺራ ላይ። ስለዚህ ወንድሞቼና እህቶቼ በየትኛውም በሁሉም ነገር በምንሰራቸው ነገሮች ይህ ጠባብነትና ዘረኝነት የሚባለው ነገር ሳያጠቃን አላሁ ስብሓነሁ ወተዓላ በመፍራትና በእኛ መካከል ያለውን ኢስላም የሚባለውን ያስተሳሰረንን ገመድ አጥብቀን በመያዝ በኢስላም ሁላችንም ወንድማማቾች መሆን አለብን። አላሁ ስብሓነሁ ወተዓላ እንደነገረን በቁርአን ላይም እንዳዘዘን ማለት ነው። ምን ብሎ አላሁ ስብሓነሁ ወተዓላ አዞናል? የአላሁ ተዓላን ሐብል የአላሁ ተዓላን ገመድ እንዳንተው ሁሌ እንድንይዝና እንድንጠነክር በዚያ ላይ አንድ እንድንሆን ወላ ተፈረቁ ብሎም ከልክሎናል። አላሁ ስብሓነሁ ወተዓላ ወዕተሲሙ ቢሐብሊላሂ ጀሚዓን ወላ ተፈረቁ፣ በአላሁ ስብሓነሁ ወተዓላ ገመድ በላ ኢላሃ ኢለላህ ገመድ ተሳሰሩ አለን አላሁ ተዓላ። ወላ ተፈረቁ አትለያዩ ይለናል አላሁ ተዓላ። እኛ በዝምድና ወይም ደግሞ በዘር ብለን መነጣጠል መለያየት የለብንም። ይህ ነገር ምን ያደርጋል? ዩዝሂቡ ቁወተና ኃይላችንን ያስወግድብናል፣ ደካማዎች ያደርገናል። ለጠላት ለኩፋሮች፣ ለዲን አዕዳዎች በዲን ስም የሚነግዱትም ይሆን ሙሸቢሃዎችም ይሆን ወይም ደግሞ ካፊር ነን ብለው የሰራሑትም ቢሆን በኩፍር እንደነ ይሁድና ነሷራ ያሉትን ለነሱ ያጋልጠናል። መጀመሪያ ማድረግ ያለብን እኛ ቅድሚያ መስጠት ያለብን ለዲናችን ነው። የዲናችንን ገመድ ነው ማጥበቅ ያለብን። ሸይኹና الشيخ عبد الله الهرري الحبشي رحمه الله ምን ይላሉ? رابطة الإيمان رابطة التوحيد أقوى الروابط፣ ከገመዶች ከሚያስተሳስሩ ነገሮች ሁሉ በጣም ጠንካራው ገመድ ጠንካራው ትስስር የዓቂዳ ትስስር ነው ይላሉ የኛ ሼክ ረሂመሁላሁ ተዓላ ወጀዛሁ ዐን ሙስሊሚነ ኸይራን። ስለዚህ መጀመሪያ እኛ ይህንን ተውሂድ ቅድሚያ ሰጥተን ፊት ለፊታችን አድርገን ያስተሳሰረንን ላኢላሃ ኢለላህ ሙሐመዱን ረሱሉላህ ሰለላሁ ዐለይሂ ወሰለም አጥብቀን ይዘን ማንንም ሳንለይ እከሌ ዘመዴ አይደለምና ብለን ሳንነፍገው፣ ሳንርቀው፣ ሳንተቸው፣ ሳናጥላላው፣ ሳናንቋሸው እከሌ ዘመዴ ነው ብለን ደግሞ ሲያጠፋም ቢሆን አይ አንተ ትክክል ነህ ሳንለው፣ ሲበድልም አንተ ጎበዝ ጥሩ አድርገሃል ብለን ሳናበረታታው፣ ኢነማ ሐቁን ይዘን በትክክል አላሁ ስብሓነሁ ወተዓላ በሚያዘው ነቢያችን ዓለይሂ ሰላቱ ወሰላም ባዘዙን መልኩ ዘረኝነት የሚባለውን ነገር አውጥተን ጥለን የገማና የበሰበሰ ነገር ስለሆነ ነቢያችን ባዘዙት መልኩ መሄድ አለብን። ነዓም አንድ ሰው ዘመዶቹን መውደዱ ዝምድናውን መቀጠሉ ለነሱ ኸይር ነገር ማድረጉ መልካም ነገር ነው። አንዳንዴ ግንዛቤም ስህተት እንዳይመጣ ይህ ማለት ዘመዶቹና ሌሎቹ እኩል ናቸው ማለት አይደለም። ዝምድና ያላቸው ሰዎች ሐቅ አላቸው፣ ተጨማሪ ሐቅ አላቸው። በዝምድና ሙስሊምነቱ እንዳለ ሆነው የዝምድና ደግሞ ሐቅ አለ። የዝምድናን ሐቅ አንረሳም። እነሱ የተለየ ሐቅ እንዳላቸው እናውቃለን። ነገር ግን ሁለት ሰዎች አንደኛው ዘመዳችን ሌላኛው ዘመዳችን ያልሆነ አንዱ አንዱን በድሎት ከመጣ እዚህ ቦታ ላይ ሙንሲፎች መሆን አለብን። ሁለቱ ተጣልተው ይመጡ ወደ ዘመዳችን ማድላት ሳይሆን ወንድሜ ነውና ብለን ያኛው እኛ ተደረበን ወንድማችን ላይ ተደረበን ያኛው ማጥቃት ሳይሆን ወይም እህቴ ነች ብለን ሌላኛዋን የተበደለችዋን ደግመን መበደል ሳይሆን ሙንሲፎች ሆነን ሐቀኛ ሆነን እውነተኛ ፍርድ መስጠት። ወንድማችን ከሆነ ጥፋተኛው አንተ ነህ ጥፋተኛው መመለስ አለብህ። ያኛው ከሆነ ጥፋተኛው ይሄኛው ወንድማችን ስለሆነ ሳይሆን ጥፋተኛ ስለሆነ ያኛው ጥፋተኛ መሆኑን አሳውቀን መሸኘት። በዚህ መልኩ ነው እንጂ ማድረግ ያለብን። አለዚያ በጥቃቅን ነገሮች ወደ ዘረኝነት ብቻ እያደላን ሐታ በአንዳንድ ጥቅማ ጥቅሞችም ቢሆን ሁሌ ይሄኛው ዘመድ አይደለም የኛ ዘር አይደለም ብለን ወደ ሌላ ብቻ ማድላቱ ተገቢ አይደለም። ነዓም አንድ ሰው የቅርብ ቤተሰቦች ካሉት ዘመዶች ካሉት ሰደቃ የሚያደርግበት ሰዓት ለነሱ ቢሰጣቸው ይሄ ሰደቃም ነው፣ እንዲሁም ደግሞ ሲለቱ ረሂምም ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐስ አድርገዋል። ለቅርብ ቤተሰቦችህ አድርገው ብለው ነቢያችን ዐለይሂ ሰላቱ ወሰላም አዘዋል። ይህ ማለት ለሰውየው ለሰጪው ሲለቱ ረሂም ዝምድና መቀጠልም ይሆንለታል፣ ሰደቃም ይሆንለታል። ሁለት ነገሮችን በአንድ ያገኘ። በእንደዚህ መልኩ ዘመዶቻችንን ልናስቀድም እንችላለን። ነገር ግን ቅድም በጠቀስኩት መልኩ ግን ወደ ዙልም ውስጥ እንዳንገባ መጠንቀቅ ያስፈልገናል። አላሁ ስብሓነሁ ወተዓላ ከሸር ይጠብቀን፣ ሙንሲፎችና ሐቀኞች ያድርገን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።
ነቢ ሰላም አላ ረሱል ሰላም አላ ሙሐመድ ነብይ ሰለላሁ ዐላ
ነቢ ሰላም አላ ረሱል ሰላም አላ ሙሐመድ ነብይ ሰለላሁ ዐላ
ነቢ ሰላም አላ ረሱል ሰላም አላ ሙሐመድ ነብይ ሰለላሁ ዐላ
ነቢ ሰላም አላ ረሱል ሰላም አላ ሙሐመድ ነብይ ሰለላሁ ዐላ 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 ሰለላሁ ዐላ
ሙሐመድ ነብይ ሙሐመድ ነብይ ሙሐመድ ነብይ ሙሐመድ ነብይ እስኪና ወድሰው በምናቀዋፍ የጠይባ ሙሽራ የጠይባው ሸሪፍ ቀልባችን ተነሳ መደዶ ሊጎርፍ ለወዝውዘው እንጂ እንደምን ልረፍ ያን የወዳጅ ጌታው ነቢ ዘይኔ ሙሐመድ ነብይ ሰለላሁ ዐላ
ነቢ ሰላም አላ ረሱል ሰላም አላ ሙሐመድ ነብይ ሰለላሁ።
ብዙ ጊዜ በተደጋጋሚ በከድር ወደ ሬዲዮ ባላችሁ እውቀት ባላችሁ ተሰጥኦ በሬዲዮናችን ተሳትፎ አድርጉ የሚለው ጥሪ በቂ ባይሆንም ብቅ ብቅ ማለት ጀምረዋል። በመሆኑም በኢስላምና ኪነ ጥበብ መሰናዶ መነባንብና ግጥሞችን ማስደመጥ ቀጥሏል። ሌሎቻችሁም በሬዲዮናችን መስማት ብቻ ሳይሆን መናገር እንደምትችሉ በደስታ እየገለጽን ወደ ዕለቱ ኪነ ጥበብ መሰናዶ እናልፋለን።
ኢስላምና ኪነ ጥበብ። በዚህ ዝግጅታችን ከፕሮግራም አዘጋጆች እንዲሁም ከአድማጮች የሚላኩ እስላማዊ ግጥሞች፣ መነባንቦች እንዲሁም ወጎች የሚቀርቡበት መሰናዶ ነው። ኢስላምና ኪነ ጥበብ።
ሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የሀበሻ ኢስላሚክ ሬዲዮ ተከታታዮች በዋትስአፕ ግሩፓችን፣ በቴሌግራም ቻናላችን፣ በፌስቡክ ፔጃችን፣ በዩቲዩብ እና በ website አድራሻችን የሰጠናችሁንን link ተጠቅማችሁ ሁሌም እሁድን እየናፈቃችሁ በተለያዩ ፕሮግራም ታጅቦ የሚደርሰው ብቸኛው የአህለሱና ወልጀማዓ ድምጽ የሆነው ሀበሻ ኢስላሚክ ሬዲዮ የምትከታተሉ እንደምን ሰነበታችሁ? የዛሬውን ክፍል 65 ኢስላምና ኪነ ጥበብ የግጥም መሰናዷችንን እንደሚከተለው አቀርብላችኋለሁ። እስከ ፕሮግራሙ መጨረሻ አብራችሁን ሁኑ። ሸይኹና ሐረሪ ታሪክ ስላውሳ በግጥም ላንብበው ማንም እንዳይረሳ በክፍል 4 የገጠመው። ሱብሓነላህ ብዬ ማውራት ስጀምር በጣም ያስገርማል የሼኼ ነገር። እውቀትም ባይኖረኝ ልናገር ጥቂት ባለፈው ታሪኩን ካቋረጥኩበት። ሸይኹና አብዱላህ የዲናችን ሻማ ለዓለም ያሳዩ የእውነትን አርማ ተሰናብተው ወጡ መዲናን ከተማ። ወደ ቤተል መቅዲስ ጉዞውን ጀመሩ ረሃብ ጥማትን ድካምን ሳይፈሩ ደርሰውም ዘየሩ አልመስጂድ አልአቅሷ ተወርቶ አያልቅም እንደሱ ያለው ቅሷ። መጀመሪያ ቂብላ ወደሱ ነበሩ ወደ ቤተል ሐረም እስከሚቀየሩ። ሼኼ ያላህ ወዳጅ ብዙ ተፈትነው በየደረሱበት ዒልምንም ተምረው ሶስቱንም መስጊዶች ዘየሩ ጨርሰው ደማስቆ ደረሱ። ሼኹና ሐረሪ በየደረሱበት ሐቅን አስተማሪ። የደማስቆ ሰዎች ነበሩ ሙእሚን በቅርቡ ነው ያጡት ኢማማቸውን። በሚያስተምሩበት አሼኽ በድሩዲንን ሰው አጥተው ነበረ ምትክ የሚሆን። ሼኹና ሐረሪ እዛ እንደደረሱ የደማስቆ ሰዎች እጅጉን ተደሱ። ደማስቆ በቤሩት በሂምስም በሻም ሐማትና ሐለብ አልቀመርያም ዲንን ለማስተማር ሁሉን አዳረሱ። እስከ ዛሬ ድረስ ጎጆ የማይመለሱ አልቀመርያ ውስጥ አልቀጧ መስጊድ መኖርን ጀመሩ የኛ ሙጃሂድ። ሼሄ በዕልማቸው በጣም ተከበሩ ያለ አንድ ክፍያ ዒልምን አስተማሩ።
የሻምን መሸይኾች ከዳር እስከ ዳር ሀሳባቸው ሆነ የሼኽ ነገር። ያሞግሷቸዋል በተራ በተራ፣ ሰዓት አይበቃኝም ሁሉንም ብጣራ። አንድ ሁለት ልጣራ ሼኼን ካወደሱ ታሪኩን አንብቡ አደራ እንዳትረሱ። ከሻም መሻይኾች አሼኽ አብዱረዛቅ ታሪኩን አንብበህ ሁሉንም እወቅ። ከምዑረቱል አማን ሼኽ ሱሐይብ አሻሚ፣ አሼኽ አህመድ ሐሩን የደማስቆ ወልይ፣ ከኢስታንቡል ደግሞ ሼኽ አህመድ ዛሂዲ፣ አሼኽ ኡስማን ሲራጅ ደግሞ ነቅሸበንዲ። እዚህ ድረስ ሲባል ምርቄም አልሄዲ፣ የሼኾች ብዛት የለውም አደድ፣ የእነሱን ቅዋ ወፍቀው ሶመድ። ሼኹና ሐረሪ በሻምም አይኖሩ ወደ ቤሩት ሀገር መጓዝን ጀመሩ። እዚህ ላይ ላቁመው ብዙ ነው ነገሩ። በቀጣዩ ክፍል እስከማገኛችሁ በደህና ሰንብቱ። ይብዛ ሰላማችሁ። ወሰላሙ አለይኩም። ተሰናበትኳችሁ። ባረከላሁ ፊኩም።
صلاة الله سلام الله على طه رسول الله.
الحمد لله رب العالمين، الصلاة والسلام على حبيبنا محمد وعلى آله وصحبه أجمعين። የመነባንባችን ርዕስ መልካም ስብዕና፣ የሱሐባዎች የዳዕዋ መሳሪያ፣ የቀደምት ሙስሊሞች መለያ ባህሪ፣ የረሱሉ ዓለይሂ ሰላቱ ወሰላም የዕለት ከዕለት አስተምሮ፣ የእስላም ውበት፣ መልካም ስብዕና ወይም ሁስነል ኹሉቅ። ስለ እስልምና እና ሙስሊም ጥናት ያደረገ፣ የሰለፎችን ህይወት ጠልቆ የዳሰሰ፣ ሊክደውና ሊያስተባብለው የማይችለው ሀቅ ቢኖር አማኝንም ከሃዲያንም ያስደመመ የሙስሊሞች መልካም ስብዕና ነው። ይህንንም በተለያየ ጊዜ በተከወኑ ኢስላማዊ ክንዋኔዎች ተስተውሏል። አቡበከር ሲዲቅ ረዲየላሁ አንሁ ኸሊፋ ሆነው የሙስሊሙና የአረቡ ዓለም አስተዳዳሪ ሆነው፣ ነገር ግን ለአንዲት አሮጊት አይነ አዕማ ጠዋት ጠዋት ቤት ያጸዳሉ፣ ምግብ ያዘጋጃሉ። ሰይድ ዑመር ረዲየላሁ አንሁ በየቀኑ ሌሊት ሌሊት እየተዘዋወሩ የሚያስተዳድሯቸውን ሰዎች ይቃኙ ነበር። ማንም ንጉስ ሊያደርገው የማይችለው ነገር። ቅዱስን ነፃ አውጥቶ የነበረው ታላቁ አሚር ሰላሑዲን አልአዩብ በሱ ግዛት በምርኮ የታሰሩ ካፊሮች ካልተመገቡ ምግብ አይመገቡም ነበር። በዚህ ዘመን ይህንን የሚተገብር የሀገር መሪ አለን? ኧረ ይቅር አንድ መስጂድን ወይም የወረዳ አስተዳዳሪ ራሱን ዝቅ የሚያደርግ እናገኛለን? ወላሂ በጣም ከባድ ነው። ይህ የሆነው ከኢስላማዊ አስተምህሮት ስለሸሸን፣ ኑሮን በራሳችን ስሜት ልንጓዝ ስለፈቀድን ነው። ረሱሉ ዓለይሂ ሰላቱ ወሰላም ሙስሊም በዘገቡት ሐዲስ እንዲህ ብለዋል። መልካም ስራ ወይም ቢር ብሎ ማለት ጥሩ ስነ ምግባር ነው። ወንጀል ብሎ ማለት በነፍስህ ያጠራጠራት እና ሰዎች እንዲያዩብህ ያልሻኸው ነገር ነው። ነብዩ ዓለይሂ ሰላቱ ወሰላም ጥሩ ስነ ምግባር ከመልካም ስራ እና አጅር ከሚያስገኝ ነገር እንደሆነ ነው የሚያስተምሩ። ሙስሊም ለመልካም ስራ ታላቅ ቦታ ይሰጣል። ነገር ግን መልካም ስራ ምን ያካትታል የሚለውን ለይተን ያወቅን አይመስለኝም። የአሕባቢ ራሳችንን በመልካም ስብዕና ልንገነባ ይገባል። በላጫችሁ መልካም ምግባር ያለው ነው ብለዋል ረሱሉ ዓለይሂ ሰላቱ ወሰላም። ከማንም ሰው ጋር ስንቀላቀል ጥሩ ምግባር ልንላበስ ይገባል። ከምዕመናን ኢማኑ የተሟላ የሚባለው ሰው ስነ ምግባሩ ያማረ ነው በማለት ረሱሉ ዓለይሂ ሰላቱ ወሰላም ስለ አኽላቅ ታላቅነት የተናገሩን። ሰው በዚች ዓለም ላይ እስካለ ድረስ ከተለያዩ አካላት ጋር የህይወት መስተጋብር አጣምሮ ነው የሚኖረው። በዚህም የህይወት መስተጋብር ውስጥ ማዘን፣ መደሰት፣ ማግኘት፣ ማጣት፣ ፍላጎትን ማሳካት እና በተቃራኒ ያልፈለገውን በራስ ላይ መሆን ያለ ነው። ይህ የህይወት መስመር ነው። ነገር ግን እንደ ኢስላም በህይወት መስመራችን ውስጥ ያጋጠመንን ተግባሮቶች በመልካም ስብዕና ሌሎችን ሳናስከፋ እና ሳናሸማቅቅ መከወን ይጠበቅብናል። በመጨረሻም አንድ ነገር አደራ ልበላችሁና የዛሬውን መልእክቴን ልቋጭ። በየትኛውም ቦታ የምናገኛቸውን የቂልባ ባለቤቶች ወይም ሙስሊሞችን ሰላምታ ማቅረብና በብሩህ ፈገግታ መገናኘትን አንዘንጋ። ረሱሉ ዓለይሂ ሰላቱ ወሰላም እንዲህ ብለዋል፣ አንዳችሁ ኢማኑ የተሟላ አይሆንም እስካልተዋደዳችሁ ድረስ።
የሰራችሁት ጊዜ እንድትዋደዱ የሚያደርጋችሁን ነገር ልንገራችሁ። በመካከላችሁ ሰላምታን አብዙ። በሌላ ሐዲሳቸው ደግሞ ስለ ብሩህ ፈገግታ እንዲህ አሉ። ከመልካም ስራ አሳንሰህ አትመልከት፣ ወንድምህን በብሩህ ፈገግታ መገናኘት ቢሆንም እንኳ። አኺ አልአዚዝ ወኡኽቲ አልዓዚዛ፣ እኔ አውርቻችሁ በቦታው ባልገኝም አውፉ በሉኝ። አላህ እንዲያገራልኝም በመልካም ዱዓችሁ አትርሱኝ። ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱሁ።
صلاة الله سلام الله على طه رسول الله።
የተወደዳችሁ አድማጮቻችን፣ አሁን የማነብላችሁ ግጥም ከውጭ ሀገር ነው የተላከልኝ፣ እንደሚከተለው አነበዋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላምና ጤና ረጅም እድሜ ከጥሩ አፍያ ጋር የተመኘሁላችሁ ወደ ግጥሙ ሄዳለሁ ይላል። የግጥሙ ርዕስ ወዴት ነሽ ሀገሬ ይላል። ወዴት ነሽ ሀገሬ የማንነት ክብሬ፣ ወዴት ነሽ ማማ ጥሪሽ አይሰማ፣ ምነው ወኔ ራቀኝ ልቤ ፈራ ደርሶ አልሰማኝ አለ ጥሪሽ አድማስ ጥሶ። እንደ ሰው መታየት ክብር የናፈቀኝ ብቻዬን ስበላው ምግብ እያነቀኝ፣ እንደ ርካሽ ስታይ ኩሩ ጀግንነቴን እየተናነቀኝ፣ እንጃ ልቤ ፈራ ዛሬስ ወኔ ራቀኝ ጥሪሽ ተዘነጋኝ፣ እያየሁ ግራቀኝ ሀገሬ መመለስ ሳስበው ጨነቀኝ። እስኪ ልጠይቅሽ ንገሪኝ ማማ፣ ማነው በቅፍሽ ተርቦ የሞተ ውሃ የተጠማ? ንገሪኝ ማማ፣ ለምንድነው ታዲያ ጥሪሽ አድማስ ጥሶ ደርሶ የማይሰማ? እምባ ከልቤ ጋር እየተዋሃደ ወርዶ በደረቴ በማዳት ልዞ በኢትዮጵያው ፊቴ በግፍ ተገፍቼ በግዳጅ ብያዝም ምን ይሆን ሀገሬ ከቅፍሽ ለመግባት የሆነብኝ አዚም። ጉልበቴን ሰውቼ ተረግጬ ብኖር ሀገር እንደሌለው ተሽጬ ተሽጬ እሰው ሀገር ባለጊዜ ገፍቶ ሲያሻው ይረግጠኛል፣ ለስልጣኔ አዲስ አታውቂም ይለኛል። የስልጣኔ በር የሰው ዘር መገኛ የማንነት ቁንጆ ኢትዮጵያ መሆኗን ማን ይነግርልኛል? ተናግሬ አላልፈው ወይም ተንፍሼ አይወጣ በቁሙ ሞት ሆኖብኝ የሰው ሀገር እጣ። ቤት እንደሌለው ሰው መግቢያ ቀኑ ሲመሽ እስከ መቼው ድረስ ተረግጠሽ ተከፍተሽ እኮ እስከ መቼ ነው ክብርህ እየተነካ ያገርህ እቧይ ዛፍ የሰው ሀገር ዋርካ? ምነው እንደጋዛቸው አየር በተሸጠ እናይ ነበር ያኔ ማን እንደበለጠ፣ እናይ ነበር ያኔ ማን እንደበለጠ። እህታችሁ ኢማን ነኝ ከኩዌት።
اللهم صل على محمد يا فاطمة تباتنا حسنايات مصطفى صاحب ولايات. اللهم صل على محمد يا فاطمة تباتنا حسنايات مصطفى صاحب ولايات. اللهم صل على محمد يا فاطمة تباتنا حسنايات. الحمد لله خالق المخلوقات وداج مصطفى روح لا سوقات ተመሐባው መጠጥ ላ ዘወቃት ፊተወለማ የተዳኢም ላሸወቃት خياሉ መጥቶን አንዴ ቀን ቤታያት ሙስጠፋ ወላያት። اللهم صل على محمد يا فاطمة تباتنا حسنايات مصطفى صاحب ولايات. اللهم صل على محمد يا فاطمة تباتنا።
የተወደዳችሁ የሬዲዮናችን አድማጮች፣ በተለያዩ አጋጣሚዎች በህይወት ውጣ ውረዶች ያያችሁትን የሰማችሁትን ዲናዊ ውጣ ውረዶች እንዴት ይታያል የሚለውን እናንተ ጥያቄ ልካችሁ አዘጋጅና አቅራቢ ወንድሜ ከድር ደግሞ ወደ ሼህ አቡበከር ሱሌይማን አድርሶ ጥያቄውና ምላሹን በማቀናበር ወደ እናንተ የሚደርስበት የአድማጮች መድረክ ተከታዩ ጥንቅር ነው። ሰምተን እንመለሳለን።
መጠጊያዬ አላሁ ተዓላ፣ መጠጊያዬ አላሁ ተዓላ፣ አጋሬ ነው።
የአድማጮች መድረክ። በአድማጮች መድረክ ፕሮግራማችን ከዝግጅታችን ተከታታዮች በአካልና በስልክ እንዲሁም በማህበራዊ ድረገጾች የሚላኩልን ዲናዊ ጥያቄዎች በብፁዕ አሊሞች የምናስመልስበት ፕሮግራም ነው። የአድማጮች መድረክ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። በመላው ዓለም የምትገኙ የሀበሻ ኢስላሚክ ሬዲዮ አድማጮች እንደምን ሰነበታችሁ?
ያው ፕሮግራማችንን ከጀመርን በኋላ በሁለቱ እንስት ፕሮግራም አስተዋዋቂዎቻችን ሞቅ ደመቅ ብላችሁ ደስ ብሏችሁ ፕሮግራማችን የተከታተላችሁ እንዳለ ተስፋ አድርጋለሁ። እኔ ደግሞ አሁን ከአድማጮች መድረክ የተሰኘውን ፕሮግራም የእናንተን ጥያቄ ከሻህ አቡበከር መልስ ጋር አቀናብሬ ይዤ ወደምቀርብበት ፕሮግራም አሁን እጀምራለሁ። የመጀመሪያ ጥያቄ ደረሰኝ በድምጽ ነው። ወደ ጥያቄው አልፋለሁ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ከድሬ እንዴት ነህ? ሰላም አልሐምዱሊላህ፣ እኔ ሰላም ነኝ። ባረከላሁ ፊኩም፣ አላህ ያሕፈዝኩም። ፕሮግራሙ በጣም ደስ የሚልና አስተማሪ ነው። እሁድ እስከሚደርስ በጉጉት ነው የምንጠብቀው ኢንሻአላህ። እና ለሼክ የምጠይቅልኝ አንድ ሰው ከወንድሙ ሚስት ጋር የወንድሙን ሚስት አደራ ቤቱን ጠብቅልኝ ብሎት ወደ መንገድ ቢወጣ ወይም ደግሞ ለንግድ ወይም ደግሞ ለስራ ቢወጣ እሱ ከወንድሙ ሚስት ጋር መቆየቱ ወይም ደግሞ ኸልዋ ይሆንበታል ወይ? በአንድ class መሆን መቀመጡ ሐራም ይሆንበታል ወይ? ኸልዋ ማለት ሐራም ይሆንበታል ነው። አንደኛው ይሄ ነው። ሁለተኛው ደግሞ ስለ በሐጅ ጉዳይ ነው። ማለት አንድ ሰው ልብስ ከለበሰ بعد الإحرام ኢሕራም ካደረገ በኋላ ነይቶ ከሚቃት ኢሕራም ከሚደረግበት ቦታ ኢሕራም አድርጎ ከዛ በኋላ በተፍቲሽና ወይም ደግሞ በኒዛም በአንዳንድ ነገሮች በህጉ ወረቀት ያልያዘ ምናምን በሚል በዛ ልብስ ይለብሳል። አዲ ልብስ ማለት ነው፣ የተሰፋ ልብስ ሲለብስ ይሄ ሰው ፊዲያው ማረድ ነው ወይስ ሶደቃ ነው ፊዲያ ያለበት? ይሄ እንዴት ይታያል የሚለው ነው። ባረከላሁ ፊክ። ሰላም አለይኩም ወራህመቱላሂ ወበረካቱ።
الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። ጥያቄ ኢንሻአላህ መልስ ወደ መስጠት እንሄዳለን። አንድ ሰው ከወንድሙ ሚስት ጋር ለብቻ ኸልዋ ሆነው ማንም ሶስተኛ ሰው በማያይባቸው መልኩ መቀመጣቸው ሐራም ነው። ይሄ እንዲያውም ነቢያችን ሰለላሁ ዐለይሂ ወሰለም ስለዚህ ጉዳይ ሲናገሩ አላ ላ የኽልወነ ረጁሉን ቢምራአ፣ ማንም ሰው አጅነቢይ የሆነ ሰው ከአንዲት ሴት ጋር ለብቻው አንድ ክፍል ውስጥ አይቀመጥ ብለው ሲያስጠነቅቁ አንድ ሰሐቢ ጠየቃቸው። ወልሐሙ አላቸው። ሐሙ ማለት የባል ዘመዶች የባል ወንድም መሰለን እንዴት ነው ብሎ ሲጠይቃቸው ምን አሉ? አልሐሙ ልመውት አሉ። እንዲያውም የሚያስፈራው እንደውም አደገኛው እንደውም የባል ወንድም ነው አሉ። ለምንድን ነው ሰዎች እንደ ሩቅ አድርገው ስለሚያዩት ያው ቤተሰብ ነው ብለው ስለሚያስቡት ኸልዋ ላይ ሊገኝና ፈሳድ ሊመጣ ይችላል። ብዙ ሰዎች እንደዛ ያደርጋሉና አደገኛ ነው ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ የባል ወንድምም ቢሆን ባልየው አደራ ብሎት እንኳን ቢሄድም እና ካለመጠን የደረሰ እስከሆነ ድረስ ከእሷ ጋር ለብቻው ኸልዋ ሶስተኛ ሰው በማያይባት ሁኔታ መሆንና መቀመጣቸው ማደራቸው ሐራም ነው ማለት ነው። ሙሕሪም የሆነ ሰው ኢሕራም ላይ ሆኖ የሐጅ ስራ ውስጥ ወይም የዑምራ ስራ ውስጥ ከገባ በኋላ ከዚያ በኋላ የተሰፋ ልብስ መልበሱ ሐራም ነው፣ ወይም ሙሐረማት ኢሕራም ነው፣ የታወቀ ነውና ምንድነው ፊዲያው የሚለው? ፊዲያው 3 ቀን መጾም፣ ከፈለገ ደግሞ 10 ድሃ 6 ድሃዎችን ማብላት፣ ለእያንዳንዱ ድሃ ግማሽ ግማሽ ሷዕ ማለትም 3 ሷዕ 6 ቦታ ይከፍለውና ለእያንዳንዱ ምስኪን ግማሽ ግማሽ ቁና ይሰጣል ማለት ነው። ወይም ደግሞ ለአንድ ምስኪን 2 ሙድ፣ ለአንድ ምስኪን 2 ሙድ እያደረገ ለስድስት ድሃዎች ያበላል። አለዚያ ደግሞ በግም ሊያርድ ይችላል ማለት ነው። በእነዚህ በሶስቱ ነገሮች ላይ ሙኸየር ነው፣ ያኔ አማራጭ አለው። ከፈለገ 3 ቀን ይጾማል፣ ከፈለገ 6 ድሃዎችን 3 ሳዕ ወይም ደግሞ 3 ቁና ያበላል። ለእያንዳንዱ ምስኪን ግማሽ ግማሽ ሳዕ ማለት ነው። ግማሽ ሳዕ ማለት 2 ሙድ ማለት ነው። በሁለት ጊዜ በእጃችን የምናፍሰው ማለት ነው። አንድ ሙድ ሳይሆን 2 ሙድ ለእያንዳንዱ ምስኪን። ከፈለገ ደግሞ በግ ያርዳል። እነዚህ ሶስቱ ቢልኺያር ናቸው፣ ተርቲብ ሳይሆኑ ከፈለገ የፈለገውን መርጦ ማድረግ የሚችልበት ሁኔታ ነው ያለው ማለት ነው። እዚህ ላይ
ወደ ተከታዮቹ ጥያቄ አልፋለሁ። አንደኛ ጥያቄ ነበረኝ። እሱም በሳውዲ ውስጥ በአብዛኛው በሃይላንዶችና በፌስታሎች ላይ አልመክቱል ሙከረማ ወልመዲነቱል ሙነወራ፣ አልሐረሚያን ሸረፈይን፣ ዘምዘም፣ በሮመዳን ጊዜ ደግሞ ረመዳን ከሪም፣ ኩሉ አሙን ወአንቱም ቢኸይር እያሉ ይጽፋሉ። ሰዎች ፌስታሉን ወይም ሃይላንዱን ከተጠቀሙ በኋላ ከቆሻሻ ቦታ ይጥሉታል። ይህ ነገር ሁክሙ እንዴት ይታያል?
መካ የሚል ቃል የተጻፈበት ወይም መዲና የሚል ቃል የተጻፈበት እንዲሁም ደግሞ ረመዳን የሚል ቃል የተጻፈበት እነዚህ ሙሕተረም ስለሆኑ አስማእ ሙዓዘማ ስለሆኑ እነሱን ቆሻሻ ቦታ ላይ መጣል አይቻልም። ቆሻሻ ቦታ ላይ ከመጣሉ በፊት ያችን ስሟ ያለችባት ቃሏ ያለችባትን ቦታ በእሳት ማቃጠል ይችላል፣ ፌስታል ነገር ከሆነ ወይም ደግሞ ይለያያቸዋል። በመቅደድም ቢሆን ፌስታሉን መሀል ላይ ቀዶትም ቢሆን ጽሁፉ በማይገናኝበት መልኩ ማለት ነው። አንድ ፊደል አጉድሎበትም ከመሀል ላይ ፊደል ቀንሶበትም ይሆን በዚህ መልኩ ከቀየረው በኋላ መጣል ይችላል ማለት ነው። ማለት ኩፍር አይሆንም። አለዚያ አስማእ ሙዓዘማ እንደዚህ አይነት ስሞች ያሉበትን መጣል አደጋ ነው። ምሳሌ እንደ ዱዓ የተጠቀሱ ነገሮችንም ሰርዟቸው ወይም ደግሞ አቃጥሏቸው ይጣለው ፌስታሉን፣ ወይም ደግሞ አንድ ፊደልም ቢሆን ይቀንስበትና ሲነበብ ያ ነገር በማይመስል መልኩ በዛ መልኩ መጣል ይጣል እንጂ ባለበት መልኩ መጣል የለበትም ማለት ነው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሀበሻ ሬዲዮ አዘጋጆች እንደምን አላችሁ? ከኔ ጋር አልሐምዱሊላህ። ጥያቄ ነበረኝ። ጥያቄ ምንድነው? ጅቡቲ ይኖር ነበር። ስለ ዲኔ ጉዳይ ስለ አቂዳ ጉዳይ ምንም የማውቀው ነገር የለኝም። ጅቡቲ ስኖር ረመዳን ጾምን ትጾም ሴትዮዋ ሙስሊም አይደለችም ነበር የምሰራባት። 12 ቀን እንደጾምኩኝ አትጾሚ ተይው አለችኝ። እኔም ተውኩት። ያንን ጾም ትቼ ስኖር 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 በ7 አመቴ ይሄ ጾም አለብኝ፣ እንደዚህ አይነት ጾም እኮ አለብኝ፣ አልጾምኩም፣ 12 ቀን ነው የጾምኩትና ትርፍ ቀን እንዳለ ነው ብያልኳቸው ጓደኞቼን። እንዴት ሰኞና ሐሙስን የምትጾሚው ሱና ፈርድና ኖረሽ ነው እንዴ አሉኝ። እኔም ምን ማድረግ አለብኝ አልኳቸው። ያንን ሱናን ተይና ያለብሽን ፈርድ ጹሚ አሉኝ። ያንን ጾም በ7 አመቴ ጾምኩት። ቀጥታውን ዝም ብዬ ጾምኩት እና አሁን ምን ማድረግ አለብኝ? ሌላውን ጾም ጾም ያለሁኝ ማለት ነው። እና ሼህ አቡበክር ሱሌማን ቢመክሩ ብዬ ነው ቢያብራሩልኝ። ያኔ ከፋራ አለበት ወላ ምንድን ማድረግ አለብኝ? ጾሙን ጾሜዋለሁ፣ በ7 አመቱ ጾምኩት። ምን ማድረግ አለብኝ ቢመክሩ ብዬ ነው።
አንድ ሰው በረመዳን መጾም ያለበትን ጾም ሳይጾም ቀርቶ ከዚያ በኋላ አመታት ከተቆጠሩ ቀዷ ሳያወጣው ያንን ጾም ሌላ ረመዳን ከገባበት ማውጣት እየቻለ ይሄ ሰውዬ ቀዷ ከማውጣቱ ጋር እንደገና ደግሞ ፊዲያ የሚባል ነገር ግዴታ ይሆንበታል። ፊዲያ የሚባለው ለድሃዎች የምንሰጠው ለአንድ ቀን አንድ እፍኝ፣ እፍኝ ስንል ሙድ ሁለት መዳፍ የሚሞላ አገር ውስጥ በብዛት ከሚበላ እህል ለድሃ መስጠት ግዴታ ይሆናል ማለት ነው። በዚህ መልኩ ሌላ አመት ከተቆጠረ አሁንም ሁለተኛ አመት ከመጣ ዑለማዎች ሆን ብሎ ማዘግየቱ ምክንያት እንደገና እጥፍ ይሆንበታል። ለአንዱ ቀን አንድ ሙድ ሳይሆን ሁለት ሙድ ነው መስጠት ያለበት፣ ሁለት ፍስ ማለት ነው ለድሃ። ሶስተኛ አመት ካዘገየም እንደዚሁ ይጨምራል። ባቆየው አመት ቁጥር እየጨመረ እየጨመረ ይሄዳል ይላሉ ዑለማዎች። አሁን በ7 አመትሽ ያልጾምሽውን በ7 አመትሽ ከጾምሽው 7 አመታት ከተቆጠሩ ማለት ነው ፊዲያው በየአመቱ እየጨመረ ስለሚሄድ 7 ሙድ ነው መስጠት ያለብሽ ለአንድ ቀን ጾም። ቀዷውን አውጥተሽዋል፣ የቀረብሽ ፊዲያ ነው። ለእያንዳንዱ ቀን 7 7 ሙድ መስጠት ግዴታ ይሆናል ማለት ነው በሻፊዒ መዝሀብ። በዚህ መልኩ ነው ጾሙንም ፊዲያውንም ወይ ደግሞ ለድሃ የሚሰጠውን እህል መወጣት የምትችሉ ማለት ነው።
የተከበራችሁ አድማጮቻችን ጥያቄዎቹ ቀጥለዋል፣ ምላሹም ቀጥሏል። አሁን አምስተኛና ስድስተኛ ጥያቄው ላይ ደርሻለሁ። ወደ አምስትና ስድስተኛው ጥያቄ በድምጽ ነው የተላከልኝ፣ ወደዛው እንለፍ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሀበሻ ሬዲዮን አዘጋጆች እንዲሁም ተከታታዮች በሙሉ እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። አላህ ይጨምርላችሁ ወንድም ከድር እንዲሁም ወንድም አንዋር እንዲሁም ሻህ አቡበከር ሱለይማን ደከመኝ ሰለቸኝ ሳትሉ ትክክለኛውን አቂዳ ወደኛ በማድረሳችሁ ከጨለማ ወደ ብርሃን ለምትመሩን ሁሉ ኸይር ጀዛችሁን አላህ ይክፈላችሁ። በአዱንያ በአኺራ አላህ ያስደስታችሁ እላለሁ። ጥያቄ ነበረ። ጥያቄ ምንድነው? አረቦች ቤት ማለት ስራ ቦታዬ ህፃን ልጅ ይዛለሁና ህፃኗን ልጅ ሲይዝ አረቦች ወጥተው ሲሄዱ በሶላት ጊዜ በሶላት ሰዓት ህፃኗን ይዤ ነው የምሰግደው ማለት ነው። ህፃኗን አጠገቤ አድርጌ እና እኔ በምሰግድ ሰዓት እሷ የምሰግዳለሁ ትልና ተጎኔ ትሆናለች። እናም ቀድማ ስጁድ ትወርዳለች ተፊቴ ማለት ነው። የዚህን ሰዓት እኔ ስጁድ በምወርድ ሰዓት እሷን ወደ ጎንልና እሰግዳለሁኝ እና ደግሞ አታያቱን በምቀራ ሰዓት ላይ ላይ መታ ትቀመጣለች። የዛ ሰዓት እሷን ወደ ጎን በምል ሰዓት እና እንደገና ደግሞ ላይ ላይ ስትቀመጥ ሶላቴ ይበላሻል ወይንስ አይበላሽም? ይሄ ነው ጥያቄ። መልሼ መስገድ አለብኝ ወይ? ይሄ ነው ጥያቄ። ሁለተኛ ጥያቄ ስራ ቦታዬ አብሬያት የምሰራው ክርስቲያን ልጅ ነበረችና ሀገር ለመግባት ስታስብ ማስታወሻ ብላ ወርቅ ገዝታ ሰጠችኝ እና እንደገና አልቀበልም ማለት ሸህም ሆነብኝ። እኔ እንትን አልኩኝና ተቀበልኳት። ተቀብያት እኔ እንደገና ሁለተኛ ለእሷ ገዝቼ እኔም ሰጠኋት። የእሷን በመቀበሌና እንደገና ደግሞ እኔም ገዝቼ በመስጠት ሐራም ይሆንብኛል ወይንስ እንዴት ነው? እንደገና ሐራም እስከሆነብኝ ምንድን ነው ማድረግ የሚኖርብኝ? ይሄ ነው ጥያቄ። ባረከላሁ ፊኩም። Record አበዛ አውፍ በሉኝ። ያለ
አንድ ሰው እየሰገደ እያለ ህፃን ልጅ መጥቶ ከተቀመጠበት ወይም ደግሞ ሊሰግድ ሲል ህፃን ልጁን ከተሸከመው እየሰገደ እያለ ማለት ነው ከተሸከመው፣ በሻፊዒ መዝሀብ ይሄ ህፃን ልጅ ነጃሳ ካለበት ሰውነቱ ላይ ማለትም ሽንት የመሳሰሉ ነገር ካለበት ያንን ልጅ መሸከሙና ያንን ልጅ ማቀፉ እየሰገደ እያለ ሶላቱን ያበላሽበታል። ይሄ በሻፊዒ መዝሀብ ነው። በማሊኪ መዝሀብ እና ሌሎችም አንዳንድ ዑለማዎች እንደሄዱበት ህፃን ልጅ በብዛት ሊያስቸግር ስለሚችልና እየሰገደች እያለች እናትም ትሁን ጠባቂው ወይም አባቱም ሊሆን ይችላል የሚጠብቀው ሰው ላዩ ላይ መጥቶ ሊንጠለጠልበት ይችላል፣ ላዩ ላይ ሊቀመጥ ይችላል እና ያንን ነገር ማራቅ ስለማይችል ነጃሳ ቢኖርበትም እንኳን ልጁ ለምሳሌ ልጁ ከውስጥ ፓምፐርስ ነገር ተደርጎለት ሽንት ቢኖርበት ወይም ደግሞ አይነ ምድር ቢኖርበት እንደዛም ሆኖ ሰላቱ ላይ መጥቶ ቢቀመጥበት ልጁ ሰውየው ላይ ወይም ሴትየዋ ላይ ሰላቱ አይበላሽም። ምክንያቱም ሰዎች የሚፈተኑበት ነገርና ሊያርቁት የማይችሉት ነገር ስለሆነ እነዚህ ነገሮች አውፍ ይባላሉ፣ ሰላትን አያበላሽም ብለዋል አንዳንድ ዑለማዎች እና በእነሱ ዑለማዎች ቀውል ይዞ መስራት ይቻላል ማለት ነው። እህታችን የጠየቀችው በዚህ መልኩ የምትቸገር ከሆነ በእነዚያ ዑለማዎች አባባል አያበላሽም ስለሚሉ በእነሱ ይዛ መስራት ትችላለች ማለት ነው። ሁለተኛው ጥያቄ ስለ ሀዲያ፣ ካፊር ሰው ሀዲያ ቢሰጠን እኛም ሀዲያ ብንሰጠው ይቻላል። ካፊር ነገር ግን ሐራም እንዳልሆነ መጀመሪያ ከሐራም ገንዘብ የመጣ እንዳልሆነ መጀመሪያ ማወቅ አለብን። ከሐላል ገንዘብ አምጥቶ ከሰጠን ያን ነገር ብንቀበለው በሀዲያ መልክ ምንም ችግር የለውም፣ ሐራም አይደለም ማለት ነው። ለኛ እኛም ደግሞ ለሱ ሀዲያ ብንሰጠው እንችላለን።
አሰላሙ አለይኩም ወንድም ኸዲር፣ አላህ ያቆይህ፣ አላህ ይጠብቅህ። እንደዚሁም ሸኻችን አላህ ያቆያችሁ። ይቅርታ አንድ ጥያቄ ለመጠየቅ ፈልጌ ነው። ሼህ፣ ብዙ ሰዎች አሁን እንደምንሰማቸው ከሆነ አልሐምዱሊላህ የሚሉት ነገር አለ። እንደዚሁ ፋቲሃም ሲቀሩም እንደዚሁም ደግሞ ሰላምታ በምንጠያየቅ ጊዜ ማለት ዳል የነበረውን በዷድ እያደረጉ አልሐምዱሊላህ የሚሉ አሉ። ሪላህ ምንም ድረስ በጣም የሚያስጠላ ነገር የሚናገሩት አሉ። እንደዚሁም ደግሞ አልሐምዱሊላህ ሊላህ ብለው ሊላህ ሳይሉ የሚያቆሙ አሉ። ይሄን ነገር ሼህ ሁላቸውም እንዲሰሙ ሁሉም ሰው ብትነግሯቸው ብዬ ነው። በጣም ሀታ ፋቲሃ ላይ እንደዚህ ብለው ቢቀሩ ሶላታቸው ራሱ እንዴት ነው ትርጉም አያጠፋም ወይ? እና ብዙ ሰዎች በብዙ ቦታ ስንሰማው አልሐምዱሊላህ አልሐምዱሊላህ ሪላም የሚሉ ሰዎች ድረስ አጋጥመውኛል። ይሄ ነገር በጣም ብታስተካክሉላቸው ብዬ ነው ሼህ፣ ሁሉም ሰው እንዲሰሙ ስለፈለግኩ ነው። አንዳንዶችም ደግሞ አልሐምዱሊላህ በተለይ አሁን አንዳንድ ሰዎች አብደላህ እንላለን ብለው አብደላ የሚሉትም አለ። እዚህ ላይ ይስተካከላቸው ሁሉም ሰዎች እንዲሰሙ ስለፈለግኩ ነው። ባረከላሁ ፊኩም። አንዳንዶች ደግሞ አልሐምዱሊላህ የሚለው አስተምር አልሐምዱሊላህ እንደገና ደግሞ አልሐምዱሊላህ በጣም እዚህ ላይ ብዙ ሰዎች ሲሉት ይሰማል። በደንብ አስተካክላቸው ብትነግሯቸው አልሐምዱሊላህ ቢሉ የተሻለ ይመስለኛል። እና ብዙ ሰዎች እንዲሰሙት ነው። ሀታ ሶላት ላይ ሲቀሩ ፋቲሃ ላይ እንደዚህ ብለው ከቀሩት ትርጉም አበላሽባቸውም ለሶላትስ ጉዳት አያደርስባቸውም ለማለት ፈልጌ ነው። ባረከላሁ ፊኩም ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
አልሐምዱሊላህ የሚለው ቃል አልሐምዱ ሳይሆን ዷድ ሳይሆን አልሐምዱ አንልም እኛ አልሐምዱሊላህ ሳይሆን አልሐምዱ ዱ አዳል ዳልን መውጫዋን ቦታ ጠብቀን ማውጣት ተገቢ ነው። ሊላህ የሚለው ላም ነው መጀመሪያው ሊላህ አልሐምዱ ሊላህ። ስለዚህ ሪላህ አንልም፣ አልሐምዱሊላህ አንልም። ማዕናው ይቀየራል። ፋቲሃ ላይ ቢሆን ሰላቱ በዚህ መልኩ የቀራው ፋቲሃ ትክክለኛ አይሆንም። ሊላህ ሳይሆን ደግሞ ሊላህ ነው። አልሐምዱሊላህ መጨረሻ ላይ ማምጣት አለብን። እነዚህ ነገሮች انتباه ይፈልጋሉ። አንድ ነገር በምንልበት ሰዓት በትክክል ማለት አለብን። ሶላታችን ላይ በተለይ አልሐምዱሊላህ የሚለው ቃል የሶላታችን መክፈቻ ፋቲሃ ከውስጥ ከፋቲሃ ውስጥ የሚገኘው ሁለተኛ አንቀጽ ነውና አልሐምዱሊላህ ረቢል ዓለሚን የሚለው ካበላሸነው አቀራራችን ትክክል አይሆንም። ቂራአው ካልተስተካከለ ደግሞ ሶላቱም ትክክለኛ አይሆንም። አንደኛ ዳልን ወደ ዷድነት መቀየር፣ ሁለተኛ ደግሞ ሊላህ የሚለውን ላምን ወደ ራ መቀየር፣ ሊላህ አልሐምዱሊላህ አይባልም ይሄ። ሶስተኛ ደግሞ ሐዝፍ አልሃ መጨረሻ ላይ ሃእን መቁረጥ ሊላህ ብሎ መጥራት። አንዳንዶች እንደሚሉት አብደላህ እንደሚሉት ማለት ነው። አብደላህ ሳይሆን አብዱላህ ወይም አብደላህ መጣራት ከፈለገን ሀ መጨረሻ ላይ መጨመር አለበት። لأنه لا يجوز تحريف اسم الله يا الله تعالى ስም تحريف ማድረግ መቁረጥ ወይም ማበላሸት አይፈቀድም። አላሁ ተዓላ ስሙ አላህ ነው እንጂ አላህ አይደለም። ስለዚህ አብደላህ አንልም። አብደላህ ያለ ሰው የአላህ ጌታ የአላህ ባሪያ ማለት ነው። የአላህ ባሪያ ሳይሆን የሚባለው የአላህ ባሪያ ነው። የአላህ ባሪያ። እነዚህ ነገሮችን ማስተዋል።
መርሃባ፣ ወደ ተከታዩ ጥያቄ አልፋለሁ። ተከታዩ ጥያቄ የደረሰኝ በጽሁፍ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የሀበሻ ሬዲዮ ቤተሰቦች ያላህ ሰላምና እዝነት ርህራሄ አይለያችሁ። ለውድ ሻችን ረጅም እድሜ ካፊያ ይስጥልን። ወደ ጥያቄ ስገባ አንዲት ሴት ለሀይድ ትጥበት አድርጋ የንጽህናዋ ጊዜ 15 ቀን ሳይሞላት ተመልሶ ቢመጣ ሶላቷ እንዴት ይታያል? በዛው ሆና መስገድ ትችላለች ወይስ? ሁለተኛ እኔ ያለሁበት ቤት ሙርተድ ስለሆኑ እነሱ ያመጡትን ስጋ አልበላም፣ ግን እነሱ አያውቁም ብዬ ብለው የሚሰጡኝን ስጋ እሺ ብዬ ተቀብዬ ከቆሻሻ ጋር ጥለዋለሁ። ይሄ እንዴት ይታያል? እኔ የማልበላውን ስጋ ለነሱ ሰርቼ ብሰጥስ ሐራም ይሆንብኛል ወይ? ባረከላሁ ፊኩም። ጦይባ ነኝ ከቤይሩት።
አንዲት ሴት የወር አበባ አይታ ከጨረሰች በኋላ 15 የንጽህና ቀን ሳታይ 15 ቀን ሳይሞላት በ10ኛ ቀን ወይም ደግሞ በ12ኛ ቀን በ13ኛ ቀን የወር አበባ ደም ቢመጣ ተመልሶ ደም ብታይ ይሄ ደም የወር አበባ ደም ሳይሆን የሚባለው ደሙል ፈሳድ ነው የሚባለው። ስለዚህ ሶላቷን አታቋርጥም፣ እስቲንጃ አድርጋ ሶላቷን ትሰግዳለች ውዱ እያደረገች እንጂ ይህንን የወር አበባ ነው ብላ አትጠብቀውም። ለምንድነው? ያለ ጊዜው የመጣ ደም ስለሆነ ማለት ነው። ካፊሮች የሰጡትን ምግብ አንድ ሰው ሙርተድም ይሆን ካፊር አስሊ ከመሰረቱ ካፊር ይሆን ቢሆን ተቀብሎ ቆሻሻ ቦታ ላይ ቢጥለው ባይበላው ስጋ ከሆነ ነጃሳ ስለሆነ ተገቢ ነው። ያደረገው ነገር ጥሩ ነገር ነው። እነሱም እንዳይበሉት ወስዶ ቆሻሻ ቦታ ላይ መጨመር ነው። ምክንያቱም የተነጀሰ ነገር ስለሆነ፣ ወይም ደግሞ ለውሻ ወይም ለድመት ሰጠዋል። ውሻና ድመት ምንም ችግር የለም፣ ሐራም አይሆንባቸውም እነሱ እንስሳቶች ስለሆኑ ማለት ነው። ለነሱ ግን ለሙርተዶች ያንን ስጋ የተነጀሰ ስጋ ነጅስ ነውና እነሱ ያረዱት ከሆኑ ወይም ደግሞ ከሙርተድ ቦታ ይዘው የመጡት ከሆኑ የተነጀሰ ነውና እሱን ሰርቶ ማቅረቡም አይፈቀድም።
ነገር ግን እኛ ከሙስሊም ስጋ ቤት ነው የሚያመጡት፣ ከሚታመኑ ሰዎች ነው የሚያመጡት ብሎ የሚያምን ከሆነ ቢሰራላቸው ምንም ችግር የለውም። ሙርተድም ቢሆኑ ስጋውን ቢጠብስላቸው ችግር የለም። ግን ሐራም እንደሆነ ካወቀ ግን በዚያ ጉዳይ ማገዝ እንዳይሆንበት ጠብሶም ሰርቶም ማቅረብ አይፈቀድለትም በሸሪዓው።
የተወደዳችሁ አድማጮቻችን፣ ከአሁን በፊት የተጠየቁ ጥያቄዎችን ምላሽ ሲላክልን በሻህ አቡበክር በኩል የተላኩት ምላሾች ድምጻቸው የማይሰማ ስለሆነ በተቻለ መጠን ድምጹን ለመጨመር ጥረት አድርገናል። ችግሩ ከ record ችግር እንደሆነ እንድትረዱልን እንፈልጋለን። በቀጣይ እንደሚስተካከል ቃል እየገባሁ ወደ ተከታዩ ጥያቄ አልፋለሁ። እኔ period ነበርኩ በሰዓቱ፣ ምንም አይፈሰኝም ነበርና ጨርሻለሁ ብዬ ጧፍ ለማድረግ ሄድኩኝ። ከጧፍ ስመለስ ግን እንዳልጨረስኩ አወኩና ሐራም ላይ ይጥለኛል ወይ? ምንስ ማድረግ አለብኝ? ጧፉንስ እንደገና መስራት አለብኝ ወይ? ምክንያቱ የሀጅ ጧፍ ነው የሰራሁትና የሚል ጥያቄ ነው። ወደ ምላሽ ሄዳለሁ።
አንዲት ሴት የወር አበባ ላይ ያለች ሳይመስላት ቀርቶ ጸድቻለሁ ብላ ከዚያ ጠዋፍ ካደረገች በኋላ ከዚያ የወር አበባ ላይ እንዳለች ካወቀች፣ የጠዋፉ ላይ ሆና ደም እንደመጣ ካወቀች፣ አሁን ምን ሐይድ ላይ እንደሆነች ካወቀች ጠዋፉን አቋርጣ ትሄዳለች። በቃ ከዛ በኋላ መስጊድ ውስጥ መቀመጥ ጠዋፍ ማድረግ አይፈቀድላትም እና ትወጣለች። ከዚያ በኋላ ከወር አበባ ከጸዳች በኋላ መጣ እንደገና ያንን ጠዋፍ ትደግመዋለች፣ አልታሰበላትምና። ሳታውቅ ስለሆነ ጀምራው የነበረው በዚያ ወንጀል የለባትም። ንጹህ ነኝ ብላ ስለሆነ ጠዋፍ የጀመረችው መጀመሪያ በሰራችው ወንጀል የለባትም። ነገር ግን ይህንን ነገር ስላልታሰበላት ከጸዳች በኋላ መድገም አለባት። የሐጅ ጠዋፍም ቢሆን የዑምራ ጠዋፍም ቢሆን ማለት ነው። የሐጅ ዙል ሒጃ የሚባለው ወር ቢያልፍም እንኳን ምንም ችግር የለውም። ወርም 2 ወርም 3 ወርም 4 ወርም ቢሆነው ምንም ችግር የለውም። ሄዳ እንደገና ያንን ጠዋፍ ማድረግ ትችላለች ማለት ነው፣ ሐጇ እንዲሟላላት። አለዚያ ሐጇ ገና አልተሟላም ማለት ነው። አንድ ዋና ሩክን ቀርቷል። ከዋና ዋና ሩክኖች ውስጥ አንዱ ቀርቷል ማለት ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? የሀበሻ ኢስላሚክ ሬዲዮ አዘጋጆች፣ ደከመኝ ሰለቸኝ ሳትሉ ለምታደርጉት ሁሉ አላህ ምንዳችሁን ይክፈላችሁ። ጥያቄ ለመጠየቅ ነበር። ሀጅ በምንሰራበት ወቅት ጠጠር በምንወረውርበት በሁለተኛው ቀን ጓደኛችን ታመመችና መሄድ አልቻለችም። ከዚያ ሌላ ሰው ጣለላት። ከሸሪያው ጋር እንዴት ይታያል? ይህን ጥያቄ ቢመለስልኝ።
አንድ ሰው ከታመመና መጣል ካልቻለ ከፈለገ በሚቀጥለው ቀን ለመጣል ተአኺር ማድረግ ይችላል። ሁለተኛው ጠር የሚጣለው ሁለተኛው የሚወረወረው ጠጠር ቢሆንም በነጋታው ሄጄ መወርወር እችላለሁ ካለ ይጠብቃል። ከዚያ በኋላ በነጋታው ሄዶ የትላንትናውን ያለፈውንም የዛሬውንም የዛኛውንም ቀን የሁለቱንም መወርወር ይችላል። አይ ድናለሁ የሚል ተስፋ ከሌለው ሰውን ከወከለና ያ የወከለው ሰው ሄዶ ከወረወረለት ያብቃቃዋል ማለት ነው። ጠያቂዋ ጓደኛዋ ታመመችና ስለዚህ ሰው ወከለች፣ ሄዳ እንድትጥልላት ሄዳ ከወረወረችላት በውክልና ያብቃቃታል ማለት ነው። ይሄ ጃኢዝ ነው። ዋጅቡን ታወጣለች።
ክቡራንና ክቡራት አድማጮቻችን፣ የዛሬው የሀበሻ ኢስላሚክ ሬዲዮ ክፍል 65 መሰናዷችን የሰማችሁትን ይመስል ነበር። ከቀሪ ፕሮግራሞች ጋር በእህቶቻችን የተመራችሁ የተሻለ ቀን፣ የተሻለ ደርስ፣ የተሻለ ክፍል እንደምታሳልፉ ተስፋ አድርጋለሁ። የዛሬው የአድማጮች መድረክ ወይም የጥያቄና መልስ ፕሮግራማችን ከሼህ አቡበከር ሁለት ጥያቄዎች ወይም የሁለት ሰዎችን ምላሽ ሲሰጡ በተፈጠረ የቴክኒክ ችግር ለተፈጸመው የድምጽ መቀነስ ይቅርታ እየጠየኩኝ ወደ ተከታይ ፕሮግራሞች እየመራኋችሁ እኔ ዝግጅቴን በዚህ አጠናቅቃለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ألف صلى الله عليك صلوات الله عليك نبي محمد يا محمد ألف صلى الله عليك صلوات الله عليك نبي محمد يا محمد አይጠገብም ስማቸው ልጠራ ላወድሳቸው ነቢ ሙሐመድ ያ ረሱላላህ አይዘልቅም ደስታ ሐያቴ ነብዬ ከሌሉበት ነቢ ሙሐመድ ያ ሙሐመድ ሙሽሮች ደስ ይበላቸው በሱና ነቢ ሙሐመድ ያ ሙሐመድ።
ደቡብ ወሎ በየትኛውም የሀገራችን ታሪክ እስልምና ሲነሳ በታላላቅ መሻይኾች የደመቀ አንጸባራቂ ታሪኮች የሚያበሩ አኩሪ ተአምራዊ ነገሮችን መስማት የተለመደ ነው። በሬዲዮናችን ዛሬ ለሶስተኛ ጊዜ የምናቀርበው የሼህ መሐመድ ሻፊ አስገራሚ ተአምራት ዛሬ የሚለው አለ። ወደ ምርጥ ትውልዶች አምባ እንላለን።
اللهم صل على روح الوجود، اللهم صل على محمد، اللهم صل።
ከምርጥ ትውልዶች አምባ በዚህ ፕሮግራማችን አሁን ላለው ትውልድ እንደ አርአያ የሚሆኑ የኢስላም ባለውለታዎች ታሪክ የምንቃኝበት ዝግጅት ነው። ከምርጥ ትውልዶች አምባ።
ذكر البحنسا ባቡን ብዬ ላውራ ተነስቲ በወንዙ ዳር ልረብ ልብረር እንዳሞራ ዋና ያለመደን አይሰምጥም ባህራ ማስረገጥ ብከጅል የአዩሃል ቆራ ነቃ ብለህ ጊዜ ፈትሑሻ መንቅራ እስቲ ወሬ ላውራ ባጭሩ ጨዋታ የኻሊድን ሹመት ያሽከሩን ደስታ ክተቱ ተባሉ ነጋሪት ተመታ ወደ ተጠሩበት ሁሉም ዶታ መታ ሳሊም ገባሉ።
የምናከብራችሁ የምንጠነቀቅላችሁ ሁሌም በእናንተ ድጋፍ ያለው የሀበሻ ኢስላሚክ ሬዲዮ አድማጮች፣ ባለፈው ሳምንት ስለ ሼህ መሐመድ ሻፊ ያቀረብነው ክፍል 2 ትረካ መውጋት ቀርቶ ማሰብ ስህተት መሆን ሰይድ ሙጃሂድን መውጋት ቀርቶ ማሰብ ስህተት መሆኑን ጠቅሰን ነበር ያቋረጥነው። ዛሬ ካቆምንበት የምንቀጥል ይሆናል። ሀበሻ ላይ በቅድሚያ የተተከለው የታሪክ ችግኝ ምንጊዜም እንዲያብብና እንዲያፈራ ኢትዮጵያ በግንባር ቀደም አጋርነቷ በእስልምና ቃና እንድትኮራ ሰይድ ሙጃሂዲን መሐመድ ሻፊ ያለህን ትሩፋት በጸሎትና መሀል ላይ ማጸኑ ነበር። በመልካም መተጋገዝና በመልካም መተባበር ማህበረሰብን ያለምንም ልዩነት የሚያቀራርብ አቅጣጫ የቀየሱ እንደሆነ ለሚያውቀው ሁሉም ሰው ክንዳቸውን የሚያነሱ የኢልም መቅኔ የተቅዋ ወኔን የተካኑ ምሁር ነበሩ። ሰይድ ሙጃሂዲን መሐመድ ሻፊ መንፈሳዊና ማህበራዊ ተግባራቸውን የማከናወን አመቱን በሲሶ ከፍለው የዓላማና የግብ የሚልም አዘጋጅተዋል። ሀ 4 ወር ኢልም የመማር የመመራመር ጥበብ ማሰልጠኛ፣ ለ4 ወር የመከላከልና የተግባር ጂሃድ ማከናወኛ፣ ሐምረሃ 4 ወር አላህን የማስታወስና የማወደስ ዚክርን ከስብ ወይም ስራ መድበው ተግባራቸውን ተወጥተዋል። በወቅቱ ለማስተማሪያ የሚሆን ኪታብ ስላልነበራቸው በራሳቸው ግንዛቤ የተለያዩ ኪታቦችን አዘጋጅተው የተግባር መማሪያ አድርገዋቸዋል። ከነዚህ ኪታቦች መካከል ከዚህ በታች የተጠቀሱት ይገኙበታል። ከሽፈል ኩሩብ፣ ወሲለቱል አስና፣ ሁጀቱ ሷዲቂን፣ አደቡል ኸልቅ መዓል ሐቅ፣ መኡነቱል ፈቂር፣ ኸምሰት ሪሳላ የሚባሉት ናቸው። ሰይድ ሙጃሂዲን መሐመድ ሻፊ እንደነ ንጉስ ከትጥቁ ትግል እስከ ልማት የተቀደሰ ምግባር አንግበው የህዝብ አለኝታ ሆነው ሲሰሩና ሲያስተምሩ ቆይተዋል። እኚሁ ወሊ በሂጅራ አቆጣጠር በ1221 ወይም በ1798 እንደ አውሮፓውያን አቆጣጠር ከዚህ ዓለም በሞት ተለይተዋል። አላህ ይዘንላቸው። ከህልፈታቸው በኋላ ስለሳቸው ታላቅነት ከመሰከሩት ዑለሞችና መሻይኾች መካከል የጫሉ ሼህ ጌታው ሰይድ ኢብራሂምና የገርዋው ሼህ በአረብኛ ቋንቋ የጻፉትን የገጠሙትን አጭር ማስረጃ ሊሆን ይችላል። በአማርኛ ቋንቋም ስራቸውን ካወደሱት መካከል የዳንኤል አወል የሐጅ ሳኒ ሀቢብን መጥቀሱ ይበቃል። የዳንኤል አወል ዳግም ኪታባቸው መኡነቱል ፈቂር ኩቱብ የተባለውን ያስመስላል ሐቂር ፈቂህ ወሶፊያ የአንድ የለውም ነዚር ሙንኪርን የሚያስቆጭ ሙሪድ የሚያሸብር በማለት በስንኝ አወድሰዋቸዋል። እንዲሁም ሐጅ መሐመድ ሳኒ ሀቢብ የንጉሱ ጌታ የጌቶቹ አባት ተርሶ ተራባ ያ ሁሉ ሳዳት በእጁ በዳና በራያም የሞሉት በርቄ ባልብኮ የሶቃው መብራት ጃማም በቦረናም ያለ ወንድሙ ስንት ባርጢማ በደዌ ደግሞም በይፋት በሐረር በጅማም በኦሮሞ ቤት ከርሶ ባህር ነው ሁሉም የሚቀዱት ከርሶ ምድጃ ነው ሁሉም የሚያቀጣጥሉት ከርሶ አውድማ ነው ዘሩን የሚያራቡት ከርሶ ይዘው ነው የተዳደሉት በርሶ ስር አድገው አሳደጉበት በማለት የዓሊሞች ላቢን ቁጥቡል አቅጧብ የወልዮች ራስ መሆናቸውን መስክረዋል። በመቀጠልም አልጋ ወራሽ ኸሊፋቸው ተማሪያቸው የልጃቸው ባል የነበሩት ጌታው ሰይድ ፈቂር ዙበይር ኃላፊነቱን ተቀብለው የሻሃቸውን አርአያ በመከተል ፕሮግራም ነድፈው በተግባር ተንቀሳቅሰዋል። እስልምናን ለማጥፋትም ለማዳከምም በሰቆጣ በኩል ጦር ያነሱትን ኃይሎች በመከላከል ገጥመው ድልን ተጎናጽፈዋል። በብዙ መቶ ሺህ ተከታይ የነበራቸው ጌታው ሰይድ ፈቂ ዙበይር ለስንቅና ለትጥቅ የሚያግዙ የመገልገያ ዕቃዎችን ምርት ማግኛ ሰፋፊ የእርሻ ሁዳዶች ነበሯቸው። ቆቦ ውስጥ ለ3 ዓመት ቆይተው ሼህ ሰይድ ሐሚድ የሚባሉትን ተክተዋል። በኋላም በራያ ሂጅራ ወደሚባለው ቦታ ሄዱ። ከዛም አንድ ዓመት ያህል እንደቆዩ ባለቤታቸው አይሻ ከዚህ ዓለም በሞት በመለየታቸው በዚህ አካባቢ ስርዓተ ቀብራቸው ተፈጽሟል። ለእስልምና ትምህርት ትኩረት የሚሰጡት ጌታው ሰይድ ፈቂ ዙበይር የራያን አካባቢ ኃላፊነት ለጀማሉዲን አኒ አስረከቡ። እኚህ ሼህ ከ7 ዓመት ቆይታ በኋላ ወደ ንጉስ እንደተመለሱ በዓመተ ሂጅራ 1242 ወይም በ1819 እንደ አውሮፓውያን አቆጣጠር ሕይወታቸው አልፎ ከውድ ሼሃቸውና አስተማሪያቸው አጠገብ ቀብራቸው ተፈጽሟል። የእሳቸው ኸሊፋ የነበሩት እውቁ ሼህ ጀማሉዲን አንይ ለዲን ዓላማና የሥራ ትግል ወይም ጂሃድ ከጌታው ሰይድ ፈቂ ዙበይር የተረከቡትን ኃላፊነት በተግባር በመተርጎም የተለያዩ የመማሪያ ሃይማኖታዊ መጻሕፍትን አቅርበዋል። እስልምናን ለማጥፋት በአካባቢው የተንቀሳቀሰውን የጦር ኃይል ከቆራጥነት ተከላክለዋል። በወቅቱ በእምነታቸው ላይ የተሰነዘረባቸውን ጥቃት ለመከላከል በየጁ አውራጃ ወርሳ ሚሳ በምትባል ቦታ እንደመሸጉ በዘመነ ሂጅራ 1299 ወይም 1876 ዓመተ ዓለም ሕይወታቸው አልፏል። ኮርሜ በምትባል ቦታ በክብር መካነ መቃብራቸው ይገኛል። አላህ ይዘንላቸው፣ ስራቸውን ይቀበል። ሼህ ጀማሉዲን አንይም ከማለፋቸው በፊት የዲኑንና የህዝቡን ጉዳይ በኃላፊነት እንዲመሩ ለሼህ ሸሃቡዲን አህመድ አደም ወይም ዳንኤል አወል ለሚባሉት ሼህ አስረክበው ነበር። ዳንኤል አወልም ዲናዊ መጻሕፍትን የማዘጋጀትና ህዝበ ሙስሊምን የሸሪያ ትምህርት በማስጨበጥ ላይ እንዳሉ በዘመነ ሂጅራ 1322 ወይም 1899 ሕይወታቸው ዳንኤል አወል የዲነል እስላም ትምህርታዊ እንቅስቃሴ እንዳይቋረጥ ለሼህ መሐመድ ያሲን ወይም ዳንኤል ሳኒ አስተላልፈው ስለነበር በተመሳሳይ ሁኔታ ለዲኑ ብስራት አስተዋጽኦ ማበርከት ላይ እንዳሉ በዘመነ ሂጅራ 1342 ወይም 1919 ዓመተ ዓለም የማይቀረው የሞት ጽዋ ደርሷቸዋል። በቀጣይነት የከረሙ ሼህ አብዱራህማን ቢን ኑር አዲስ የኃላፊነቱን ስልጣን ከዳንኤል አልሳኒ ተረክበው የቀደምት መሻይኾችን ፈለግ በመከተል ለዲን ትምህርት በመጣር ላይ ሳሉ በ1361 ዘመነ ሂጅራ ወይም በ1938 ዓመተ ዓለም በጂሃድ ፍልሚያ እንደተሰዉ የታሪክ ሰነድ ያስረዳናል። ከብዙ በጥቂቱ በአመራር ላይ ከነበሩት አንጋፋ ዑለሞችና አውሊያዎች መካከል ሰይድ ሙጃሂዲን መሐመድ ሻፊ በግንባር ቀደምትነት የሚጠቀሱና የወልይና አሊም መፍለቂያ ወልይ መሆናቸውን እንረዳለን። አላህ በነቢና በነቢ ወዳጅ በሆኑት አውሊያዎች በእነሱና የእነሱን ፈለግ የተከተለ በሙሉ እንዲሁም አሁን ላይ ባሉት ለዲኑ ጀርባ አጥንት በመሆን መሻይኾች በሙሉ ሰላምና እዝነቱን ያውርድ በማለት የሀበሻ ኢስላሚክ ሬዲዮ በሶስት ተከታታይ ክፍል ስለ ሼህ መሐመድ ሻፊ የተረክንበትን ፕሮግራም በዚሁ የምንቋጭ ይሆናል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ከትረካው ጋር ከድር አብሬያችሁ ነበር።
اسمك طه የኛ ሙንተሃ የኛ ሙንተሃ ሙሐመድ አሚን ላወድሶታ طه النبي ላሞግሶታ اسمك طه የኛ ሙንተሃ የኛ ሙንተሃ ሙሐመድ አሚን ላወድሶታ طه النبي ላሞግሶታ اسمك طه የኛ ሙንተሃ የኛ ሙንተሃ ሙሐመድ አሚን ላወድሶታ طه النبي ላሞግሶታ اسمك طه የኛ
የዛሬው የሀበሻ ኢስላሚክ ሬዲዮ ክፍል 65 ሙሉ ፕሮግራም ቅድም የመግቢያ ድምፁን አሰምተን ወደ እናንተ በኢንተርኔት ሞገድ ያቆራረጥን ከአንድ ሰዓት በላይ በፍቅር በደስታ አብረናችሁ ቆይታ አድርገናል። ሬዲዮናችንን ወደ እናንተ እንዲደርስ ተሰድበው ተመተው ችግርና ስቃይን ተቋቁመው እኔ ስለ ዲኔ እኔ ስለ አቂዳዬ ምን አበረክታለሁ ብለው ካላቸው ቀንሰው በ group ተከፋፍለው ለሀበሻ ኢስላሚክ ሬዲዮ በገንዘብ ለሚደግፉ አረብ ሀገር ላሉ እህቶቻችንና ወንድሞቻችን ሁሌም እናመሰግናለን። በእናንተ ትከሻ ላይ ብቻ ነው ሬዲዮናችን የሚደገፈው እንላለንም።
በመሆኑም ላቅ ያለ ምስጋናችንን ሁሌም እናቀርባለን። በእናንተ ትንሽ የገንዘብ ድጋፍ መላው ዓለምን ከጥሜ ከኩፍር አዙሪት አወጥታችሁ ብቸኛው የአህለሱና ወልጀማ አንደበት ሀበሻ ኢስላሚክ ሬዲዮንን ማስደመጥ ቀጥላችኋል። ሌሎች እና ወንድሞቻችን እስኪ እኔም ለዲኔ በገንዘብ ላግዝ ያላችሁ ለዋና አዘጋጁ ለወንድማችን ከድር በ0920 39 25 45 ማናገርና የአኺራ ቤታችሁን አሳምሩ በማለት ዛሬ ከተዋወቀችን ፕሮግራም መሪ ኻሊማ ጋር እኔ ፋጡማ አብሬያችሁ ቆየሁ።
ሙሉ ፕሮግራሙን በቴክኒክ፣ በፕሮግራም ዝግጅት እና ቁጥጥር ከድር ጋር በጋራ በመሆን ነበር። መልካም ሳምንት እየተመኘን ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ኸይረ ነገር ላይ የሚታይ ዘልቆ ነገ ባኺራ ከሰዎች ርቆ ይታያል እሱ ደረጃው ልቆ። اسمك طه የኛው ተሃ የኛው ተሃ ሙሐመድ ላወድሱታ።